ባለኝ ቋንቋ ብዘምር፣ ባለኝ ኃይሌ ባመልክ፣ ሳላቋርጥ ብጸልይ፣ አረካለኝ ውስጤ አንተን እያለ። ባለኝ ቋንቋ ብዘምር፣ ባለኝ ኃይሌ ባመልክ፣ ሳላቋርጥ ብጸልይ፣ አረካለኝ ውስጤ አንተን እያለ። ኧረ እንዴት ባመልክ ነው የሚረካው ልቤ? ኧረ እንዴት ባደንቅ ነው እፎይ የሚለው ነፍሴ? ኧረ እንዴት ባመልክ ነው የሚረካው ልቤ? ኧረ እንዴት ባደንቅ ነው እፎይ የሚለው ነፍሴ? እየዘመርኩ መዝሙር አማረኝ፣ እያመለኩ አምልኮ አሰኘኝ። እየዘመርኩ መዝሙር አማረኝ፣ እያመለኩ አምልኮ አሰኘኝ። እየዘመርኩ መዝሙር አማረኝ፣ እያመለኩ አምልኮ አሰኘኝ። ባለኝ ቋንቋ ብዘምር፣ ባለኝ ኃይሌ ባመልክ፣ ሳላቋርጥ ብጸልይ፣ አረካለኝ ውስጤ አንተን እያለ። ኧረ እንዴት ባመልክ ነው የሚረካው ልቤ? ኧረ እንዴት ባደንቅ ነው እፎይ የሚለው ነፍሴ? እየዘመርኩ መዝሙር አማረ፣ እያመለኩ አምልኮ አሰኘኝ። እየዘመርኩ መዝሙር አማረኝ፣ እያመለኩ አምልኮ አሰኘኝ። አቤቱ በድንኳኔ ውስጥ አምልኮም እልልታም ሞልቷል። አምላክ ሆይ ያንተ ክብር ይገባሃል። አምላክ ሆይ ያንተ ክብር ይገባሃል። እግዚአብሔር አንተ ክብር ይገባሃል። እግዚአብሔር አንተ ክብር ይገባሃል። አቤቱ በድንኳኔ ውስጥ አምልኮም እልልታም ሞልቷል። አምላክ ሆይ አንተ ክብር ይገባሃል። አምላክ ሆይ አንተ ክብር ይገባሃል። እግዚአብሔር አንተ ክብር ይገባሃል። እግዚአብሔር አንተ ክብር ይገባሃል። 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 ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር።
አጣሁኝ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስልህ የለም፣ አንተን የሚመስልህ የለም፣ አንተን የሚመስል የለም፣ አንተን የሚመስልህ የለም፣ አንተን የሚመስል የለም። ምስጋናን አምልኮን ይዤ መጣሁኝ፣ አንተን የሚመስል አጣሁኝ። ተወደስ ተቀደስ ለዘለዓለም፣ የሚወዳደርህ የለም፣ አንተን የሚመስልህ የለም፣ አንተን የሚመስል የለም፣ ጌታን የሚመስለው የለም፣ እሱን የሚመስለው የለም። ክረምት አለፈ በጋው መጣ፣ አንዱ ወረደ ሌላው ወጣ፣ ግን እስከ ዛሬ ሕያው የሆነው የኛ ኢየሱስ ብቻ ነው። አማኑኤል ብቻ ነው። አማኑኤል ብቻ ነው። የኛ ጌታ ብቻ ነው። የኛ ኢየሱስ ብቻ ነው። ምስጋናን አምልኮን ይዤ መጣሁኝ፣ አንተን የሚመስል አጣሁኝ። ተወደስ ተቀደስ ለዘለዓለም፣ የሚወዳደርህ የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ ጌታን የሚመስል የለም፣ ጌታን የሚመስል የለም። ክብር ይሁን ክብር፣ ክብር ይሁን ምስጋና፣ በጽድቅ የተሞላ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና። ክብር ይሁን ክብር፣ ክብር ይሁን ምስጋና፣ በጽድቅ የተሞላ ድንቅ አምላክ ነህና፣ አሜን። ድንቅ አምላክ ነህና፣ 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 ልዩ አምላክ ነህና፣ ልዩ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና። ሃሌሉያ።
ባለሞገስ ምስጋናና አምልኮ ማደሪያህ ይድረስ። ምስጋናና አምልኮ ማደሪያህ ይድረስ። ባለ ግርማ ባለ ግርማ ምስጋናና አምልኮ ማደሪያህ ይግባ። ምስጋናና አምልኮ ማደሪያህ ይግባ። ባለሞገስ ባለሞገስ ምስጋናና አምልኮ ማደሪያህ ይድረስ። ምስጋናና አምልኮ ማደሪያህ ይድረስ። ከአንተ በቀር አምላክን አላመልክም፣ ሌላ ሌላውን ልቤ አልፈቀደም፣ እሺ አላለኝም። ከአንተ በቀር አምላክን አላመልክም፣ ሌላ ሌላውን ልቤ አልፈቀደም፣ እሺ አላለኝም። ባለ ግርማ ባለ ግርማ ምስጋናና አምልኮ ማደሪያህ ይግባ። ምስጋናና አምልኮ ማደሪያህ ይግባ። ባለሞገስ ባለሞገስ ምስጋናና አምልኮ ማደሪያህ ይድረስ። ምስጋናና አምልኮ ማደሪያህ ይድረስ። ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ አሜን። ክብር እሰጥሃለሁ እጥፍ ምስጋና ክብር ይገባሃል እግዚአብሔር፣ ይገባሃል እግዚአብሔር፣ ይገባሃል እግዚአብሔር፣ ይገባሃል እግዚአብሔር፣ ይገባሃል እግዚአብሔር። ክብር እሰጥሃለሁ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ አሜን። ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ።
ክብር ለእግዚአብሔር ይሁን። ሁላችሁንም ሰላም ሰላም እላለሁኝ። እግዚአብሔር አምላክ የተባረከ ይሁን። እንደተለመደው ፕሮግራማችንን ጀምረናል። ከእህታችን ከናርዲ ጋራ ለእግዚአብሔር የሚገባውን መስዋዕት፣ ለእግዚአብሔር የሚገባውን አምልኮ ስናቀርብ ቆይተናል። እግዚአብሔር አምላክ ያሳድጋት፣ በቤቱ ይትከላት። እግዚአብሔር ጸጋ ለዘመናት ሁሉ የማይለየው እግዚአብሔር ጸጋ ከእሷ ጋር ይሁን። ጸልዩላት። እግዚአብሔር እንዲረዳት፣ ተማሪ ነች። ስለዚህ እግዚአብሔር እንዲረዳት፣ የእግዚአብሔር ጸጋ እንዲደግፋት፣ በምትማርበት ትምህርቷ ሁሉ እግዚአብሔር ውጤታማ እንዲያደርጋት ጸልዩላት። እግዚአብሔር አምላክ ይባርካት እንላለን። ወርቅዬ ሰላም ላንተ ይሁን።
ሰላም ለእናንተ ይሁን። እንደምን አላችሁ?
እግዚአብሔር ይመስገን። የእግዚአብሔር ጸጋ ከሁላችን ጋር ሆነ። ትንሽ ወደዚህ ጠጋ ብትል ጥሩ ነው። ዳር ላይ ወጥተሃል። አዎ፣ ወደዛ ወደዛ ሂድ። No፣ በጣም ሄድክ። ወደዚህ ተመለስ፣ ተመለስ። ሂድ አሁን ትንሽ። አዎ፣ አሁን ሙሉ ለሙሉ ትታየናለህ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ለመንፈስ ቅዱስና ለአንተ ጊዜውን እንሰጣለን። የጀመረውን የእግዚአብሔርን ሀሳብ አብረን እንቀጥላለን። የገባችሁ ሰዎች ሁላችሁንም ሰላም ብያለሁ። Share አድርጉት፣ ሌሎች ሰዎች መልእክቱ እንዲደርስ። ለመንፈስ ቅዱስና ለአንተ ጊዜውን እንሰጣለን። ቀጥል።
እንደምን አላችሁ? እግዚአብሔር አምላካችንን እግዚአብሔር ስለሰጠን ስለዚህ ቀን እናመሰግናለን። የዛሬውን ትምህርታችንን በጸሎት ብንጀምር መልካም ነው። እንጸልይ። ክብርና ምስጋና የሚገባ በዘላለማዊ ዙፋን ላይ ጸንተ ያለህ ሕያውና ቅዱስ አባት እግዚአብሔር ሆይ፣ አቤቱ በመልካምነትህ ደግሞ ወደ አንተ እንድንቀርብ ይህን እድል ስለሰጠህን፣ በዓለም ማዕዘናት ዙሪያ ያለን ወገኖች ሁሉ ጌታ ሆይ በቃልህ ዙሪያ በዚህ ጊዜ እንድንሆን ስለወደድክ ተመስገን። ክብር ይገባሃል፣ ምስጋና ይገባሃል፣ ውዳሴ ይገባሃል፣ ስግደት ይገባሃል። ይሄ የከበረ ጊዜ ነው። ይሄ አንተ የምትናገረን ጊዜ ነው። ለአንተ ጊዜውን እንቀድሳለን። ቅዱሱ መንፈስህ በስልጣን እንዲመላለስ፣ ፈቃድህን እንዲያሳየን፣ እንዲያስተምረን፣ እንዲመክረን እንጸልያለን። ከፍ ከፍ እናደርግሃለን። በሰማይና በምድር ከፍ ከፍ ያለው ስምህ በጌታ በኢየሱስ ክርስቶስ ስም ከፍ ከፍ ይበል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁን። በጌታ በኢየሱስ ስም አሜን። ባለፉት ጊዜያት እንግዲህ በእነኚህ በኤፌሶን ምዕራፍ 4 ከቁጥር ማነው 11 እስከ 16 ባለው ክፍል ውስጥ የነበረውን የእነኚህን የቤተክርስቲያን ስጦታዎች ስንመለከት ቆይተናል። ዛሬ እንግዲህ ባለፈው ሳምንት በእርግጥ አስተማሪዎችና እረኞች የሚለው በአንድ category ውስጥ ሊሆኑ እንደሚችሉ ባለፈው ጊዜ ለመጠቆም ሞክሬያለሁ። የሁለቱም አገልግሎት የሚያመሳስላቸው ብዙ ነገር ስላለ ማስተማር አስተማሪ እረኛ፣ እረኛም አስተማሪ መሆን ስለሚችል እና ነገር ግን በዚህ ጉዳይ ላይ ያው የስነ መለኮት ሰዎች ሁለት አቋም እንዳላቸውም ደግሞ ለማሳየት ሞክሬያለሁ። አንደኛ እረኞችና አስተማሪዎች የተለያዩ ናቸው። እረኛ የሆነ ሁሉ አስተማሪ አይሆንም፣ አስተማሪ የሆነ ሁሉ እረኛ አይሆንም። ስለዚህ ሁለቱም በተለይ መታየት አለባቸውም የሚል አቋም ስላለ ይሄንንም አይተናል። ሌላው ደግሞ አይ አንድ category ውስጥ ነው መካተት ያለባቸው የሚልም አለ። ለማናቸውም በዛሬው ትምህርታችን አብረን እንድንመለከት የምፈልገው በአብዛኛው አስተማሪዎች በማስተማር አገልግሎት ላይ የተሰማሩ መጋቢም ይሁን ሽማግሌም ወይም ደግሞ ኤጲስቆጶስ presbyter ም የሚባለው ይሁን ግን ምንድን ነው አገልግሎታቸው የሚለውን ነገር ነው የምናየው እና እንደ አስተማሪነት ደግሞ የተለየ quality ያቸው ምንድን ነው የሚለውን ነገር እናያለን። ቢያንስ አንድ ስድስት ሰባት ነጥቦችን ለማየት ነው የምፈልገው፣ አብረን እንድናይ ነው የምፈልገው። መጀመሪያ ላይ እንድናይ የምፈልገው አስተማሪነት ያስፈለገበትን ምክንያት ትንሽ መናገር የሚያስፈልግ ይመስለኛል። ለምንድን ነው ጌታ እነኛን አራት ወይም አምስት ስጦታዎች የሰጠው? ማለት ከሐዋርያነት ጀምሮ ነቢይነትን፣ ከዛም ደግሞ ወንጌል ሰባኪነትን፣ ከዛም እረኝነትንና ወይም አስተማሪነትን አንድ ላይ ለምንድን ነው የሰጠው ብለን ስንል በተለይ አስተማሪነት የተሰጠበት ምክንያት ከእንትኑ ከሂደቱ ከቤተ ክርስቲያን ጉዞ እና አሁን እኛ ካለንበት ዘመን አኳያ ስናየው ግልጽ ሆኖ ነው የሚታየው። ምክንያቱም በሐዋርያት የተጀመረው ትምህርት፣ ሐዋርያት የጀመሩት ስልጣናዊ ትምህርት፣ ኢየሱስ ክርስቶስ ያስተማረውን ትምህርት ሐዋርያት ቀጥለዋል። ሐዋርያት ደግሞ ቀጥለውት የነበረውን አገልግሎት እነሱ ሲያልፉ፣ እነሱ ካለፉ በኋላ ያ የእነሱ ያስተማሩት ትምህርት በተለያዩ ሰዎች ዘንድ የተለያየ አይነት አተረጓጎም እየተሰጠው ኑፋቂዎች ወደ ቤተክርስቲያን እየገቡ እንደነበረ በአዲስ ኪዳን ታሪክ ላይ በደንብ መመልከት እንችላለን። እና መልእክታት የተጻፉት epistles የሚባሉት በእንግሊዝኛ የተጻፉበት ዋና ምክንያት የሐሰት ትምህርቶች መጥተዋል፣ የሐሰት ትምህርቶች እንደዚህ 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 ናቸው፣ እውነተኛው ደግሞ የሐዋርያት ትምህርት እነኚህ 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 ናቸው። ስለዚህ አማኞች ሐሰትና እውነቱን በደንብ መለየት አለባችሁ፣ ጤናማውን ትምህርት ይዛችሁ መዝለቅ አለባችሁ። ከሐሰት ትምህርት ደግሞ ራሳችሁን ለመከላከል ይሄን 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 መፈተኛ ይሄን ይሄን ልትጠቀሙ ትችላላችሁ እና ስለ እምነታችሁ ትክክለኛ ግንዛቤ ሊኖራችሁ ይገባል፣ እምነታችሁን ማቀብ ይገባችኋል የሚለውን ነገር ነው መልእክታት የሚያስተምሩን። ከሮሜ ጀምረን ብንመለከት የጳውሎስን መልእክቶች፣ የጴጥሮስንም፣ የይሁዳንም፣ የያዕቆብንም ብንመለከት ሁላኛዎቹ ከሐሰት ትምህርቶች ጋር ሲዋጉ ነው የምንመለከተው። ከእነሱ ጋር የሚደረገውን ትግል ነው የሚያሳየን። ስለዚህ የሐሰት ማነው ጌታ ኢየሱስ ክርስቶስ አስተማሪነትን ስጦታ ሲሰጥ አንዱ ዓላማው ምንድን ነው? እነዚህ የክርስቶስ ትምህርትና የሐዋርያት ትምህርት፣ በነቢያትና በሐዋርያት ላይ የተመሰረተችው የቤተ ክርስቲያን ትምህርት፣ ጤናማው ትምህርት፣ ትክክለኛው ትምህርት፣ እግዚአብሔር ለቤተ ክርስቲያኑ የሚያስፈልጋትን ምግብ የሰጠበት ወይም ደግሞ ቤተክርስቲያኑ እንድትገነባ የሰጠው ትምህርት እንዲቀጥልና ቀጥሎም ቤተክርስቲያን የተሰጣትን ተልእኮ እንድትፈጽም እነኚህ አምስቱ ወይም ደግሞ አራቱ የቤተክርስቲያን ስጦታዎች የተባሉት ሰዎች ደግሞ የሚገነቧትን ቤተክርስቲያን እያንዳንዱ ምዕመን የራሱን contribution በማድረግ አስተዋጽኦ እንዲያደርግ ይህንን የማሰልጠን፣ የማስተማር፣ የማዘጋጀት፣ ቅዱሳንን ለአገልግሎት ስራ የማዘጋጀት ስራ እንዲያከናውኑ በአንደኛ ደረጃ፣ በሁለተኛ ደረጃ ደግሞ ሐሰት ትምህርቶች አሉ። የሐሰት ትምህርቶች አሉ። እነኝህን የሐሰት ትምህርቶች እንዲህ ማለት እንዴት ማሸነፍ combat ማድረግ እንዳለባቸውም ደግሞ እንዲያውቁ ጭምር ነው እና ያንን እንዲያደርጉ ነው። ምክንያቱም በኤፌሶን ምዕራፍ 4 ከቁጥር 14 ጀምረን ሄደን ብንመለከት ይሄንን ነው የምናየው። ምንድነው እሱ የስጦታዎቹ ምክንያት ተብሎ የተጠቀሰው በዛ ክፍል ላይ? እምኒ ብታነቢልን ከቁጥር 14 ጀምረሽ እስከ 16 አንብቢልን፣ በተለይ ማለት ነው።
እሺ።
በተለይ።
እሺ፣ ከእንግዲህ በማዕበል ወደ ፈተና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሆንም። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። እርሱም ክርስቶስ ነው። ከእርሱ የተነሳ አካል ሁሉ በሚያገናኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል፣ ራሱንም ያንጻል።
አዎ፣ ከቁጥር 12 ላይ የእነኚህ ስጦታዎች ዓላማ ከዛ ነው የጀመረው። ይኸውም ማለት አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎቹ ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው ካለ በኋላ ይኸውም ይላል። ይኸውም ማለት ዓላማን ነው የሚያሳየው፣ የተሰጠበትን ዓላማ ነው የሚገልጸውና የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ይላል። ቅዱሳንን ለአገልግሎት ስራ በማዘጋጀት ውስጥ አንዳንድ ነጥቦች አሉ። ለምሳሌ ቁጥር 13 ላይ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት ወይም የእምነት አንድነት አንድ ሀሳብ ነው። የእምነት አንድነት እንዲፈጠር ያደርጋሉ መምህራን፣ የቤተክርስቲያን አገልጋዮች፣ የማስተማር ጸጋ ያላቸው ሰዎች። ሌላው ደግሞ ክርስቲያኖች ሙሉ ማለት ከቁጥር 15 ላይ ወይም 14 መጨረሻ ላይ ሕፃናት አንሆንም ይላል። መንፈሳዊ ጨቅላ እንዳይሆኑ ነገር ግን ሙሉ ሰዎች እንዲሆኑ፣ ትክክለኛው ነገር እንዲኖራቸው፣ ጤናማው አስተምህሮ እንዲኖራቸው፣ በራሳቸው ይሄ ትክክል ነው ይሄ አይደለም ብለው መበየን የሚችሉበት አቅም ወይም ብቃት እንዲያዳብሩ፣ ባለፈውም ስለ እረኝነት ስንነጋገር ብለናል። ብቃት እንዲያገኙ፣ equip እንዲደረጉ፣ መሳሪያው እንዲኖራቸው ይሄንን እንዲያደርጉ ነው የአስተማሪዎች አገልግሎት። ስለዚህ አሁን አንቺ ደግሞ ባነበብሽልን ክፍል ላይ ከእንግዲህ በማዕበል ወደፊትና ወደኋላ ይላል። አንዳንዱ ወደፊት የሚወስድሽ፣ አንዳንዱ ደግሞ ወደኋላ ነው የሚጎትተው። ወደኋላ ሲባል ወደ tradition፣ ወደ ቀድሞ ወደ መጣንበት አስተሳሰብ፣ ወደፊት ሲባል ደግሞ ከእግዚአብሔር ቃል ተለጥጦ ይሄድና ልክ አሁን በብልጽግና ወንጌል እንደምንመለከተው ቅርጹን የሳተ፣ የሐዋርያትን ትምህርት መልክ የለቀቀ አስተምሮ አለ እና በዚህ መልክ ክርስቲያኖች አንዱ ወደዛ አንዱ ወደዚህ የሚጎትታቸው የውሃ ላይ ኩበት እንዳይሆኑ የአስተማሪዎች ሚና እጅግ እጅግ በጣም ወሳኝ ነው። መተኪያ የለውም፣ መተኪያ የለውም። በኋላም ላይ ስለዚህ ስለ አስተማሪዎች ሚና ትንሽ አነሳለሁ፣ ግን አንድ ነገር ማንሳት ፈልጋለሁ ከዚህ ጋራ የትምህርት ፍላጎት ቤተክርስቲያን ውስጥ ከፍተኛ የሆነ የትምህርት ፍላጎት አለ። ማለት ለቤተክርስቲያን ዛሬ ምን ያስፈልጋታል ብለን ብንል መንፈሳዊ ትምህርት ነው። የመጽሐፍ ቅዱስ ትምህርት ያስፈልጋታል። ስለ ትምህርት ትንሽ ነገር ልናገር። ትምህርት እንደምናውቀው ትምህርት የእውቀት ምንጭ ነው። እውቀት ደግሞ ሰዎች አንድን ነገር እንዲረዱ የሚያደርጋቸው የመረዳት ምንጭ ነው። መረዳት ደግሞ ሰዎች ማስተዋል እንዲኖራቸው ያደርጋል፣ ወደ ማስተዋል ያመጣል። ማስተዋል ደግሞ ወደ ምን ይወስዳቸዋል? ትክክለኛ ብያኔ ወይም ደግሞ ፍትሃዊ የሆነ ብያኔ በነገሮች ላይ ማድረግ እንዲችሉ ይረዳቸዋል ማስተዋል። ከዛ በኋላ ፍትሃዊ ብያኔ መበየን የሚችል ሰው ደግሞ ምን ማድረግ ይችላል? የህይወት ዘይቤውን ይመርጣል። የህይወት ዘይቤውን ያውቃል ማለት ነው።
ሕይወቱ ዓላማ ያለው ይሆናል፣ ግብ ያለው ይሆናል። በዚህ አማካይነት ደግሞ አንድ ሰው ለእግዚአብሔር ክብር መኖር እንዲችል የሚያደርገው መንፈሳዊ እውቀት ነው። ስለዚህ እውቀት ትልቅ ስፍራ ነው ያለው በክርስቲያኖች ሕይወት ውስጥ። የእግዚአብሔር ቃል በሆሴ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ዛሬ ቤተክርስቲያን በጣም የሚያስፈልጋት ነገር ምንድን ነው የሚለኝ ሰው ቢኖር እውቀት ነው የሚያስፈልጋት። የእግዚአብሔር ቃል እውቀት፣ የእግዚአብሔር እውቀት ወይም የእግዚአብሔርን ሐሳብ ማወቅ ለቤተክርስቲያን በጣም ወሳኝ ነገር ነው። ወደኋላ መለስ ብለን የቤተክርስቲያንን ታሪክ ብንመለከት፣ ለምሳሌ የሐዋርያትን ዘመን ብናይ በሐዋርያት ዘመን መንፈሳዊ እውቀት በጣም ብዙ ነበረ። አገልጋዮች ለምሳሌ ሐዋርያት ስራ መጽሐፍን ሄደን ብንመለከት፣ ለምሳሌ ምዕራፍ 6 ቁጥር 7ን ብናይ፣ እንደው ለምሳሌ አንዳንድ ነገር ለመጥቀስ ያህል ነው፣ ሁሉንም መናገር አይቻልም ሰፊ ስለሆነ። ሐዋርያት ስራ ምዕራፍ 6 ቁጥር 7ን ብናይ።
አንብበው።
አንብቢልን please።
የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ።
የእግዚአብሔር ቃል እየሰፋ ሄደ ነው የሚለው። የእግዚአብሔር ቃል የሚሰፋው ትምህርት ስለተሰጠ ነው። ቤተክርስቲያን በማስተማር ስራ ላይ ነበረ አብዛኛዋን ጊዜዋን የምታሳልፈው። ሰዎች ወንጌል የሚሰብኩ ሰዎች ወንጌልን በደንብ ያስተምሩት ነበር፣ በትምህርትም መልክ። ወደ ጌታ የመጡትን ሰዎች ደግሞ በደንብ አድርገው ያስተምሯቸው ነበረ፣ ያገለግሏቸው ነበረ። እዛው መጽሐፍ ላይ ቁጥር 4ን ብንመለከት ሐዋርያው ጴጥሮስ ስለ ድቁና አገልግሎት አስፈላጊነት ሲናገርና ሌሎችን ሰዎች የድቁና አገልግሎት እንዲያካሂዱ ለመምረጥ በሚዘጋጅበት ጊዜ ምንድን ነው ያለው? እኛ ግን በጸሎትና በቃሉ አገልግሎት እንተጋለን ነው ያለው። በጸሎትና በቃሉ አገልግሎት እኛ ቃሉን ማገልገል አለብን። ቃሉን ማስተማር ነው ያለብን። በዛ ነው ማሳለፍ ያለብን። በጸሎትም እንደገናም ደግሞ የእግዚአብሔርን ቃል ማስተማር በዛ ላይ ነው ቤተክርስቲያን ጽኑ እንድትሆን ከተፈለገ፣ መሰረት ያላት እንድትሆን ከተፈለገ፣ ዓለምን እንድትወርስ ከተፈለገ፣ በዓለም ላይ ተጽዕኖ እንድታመጣ ማድረግ ከተፈለገ የእግዚአብሔርን ቃል በደንብ አድርገን ማስተማር አለብን። አማኞች መሰረት እንዲኖራቸው፣ ጥልቀት ያለው ስር እንዲሰዱ ለማድረግ የእግዚአብሔርን ቃል ማስተማር አለብን የሚል ነገር ነው እንግዲህ ከሱ የምንመለከተው። እና ይሄ የሚያሳየን ምንድን ነው? የእግዚአብሔር ቃል ወሳኝ እንደነበረ፣ በቤተ ክርስቲያን ውስጥ ለቤተ ክርስቲያን ጥንካሬ መተኪያ የሌለው ነገር ቢኖር የመጽሐፍ ቅዱስ አስተምህሮ ነው። ከሐዋርያት ዘመን በኋላ ደግሞ አለፍ ብለን ስንመለከት በተለይ በተለይ እንደው ከብዙ በጥቂቱ ለመጥቀስ በመካከለኛው ዘመን አካባቢ ከነ ሉተር በፊት የነበረውን የሰሜን አፍሪካ አካባቢ የነበረውን እንቅስቃሴ ብንመለከት እነ ተርቱሊያን፣ እነ ኦሪገን፣ እነ ቅዱስ ኦግስጢኖስ እና ሌሎችም በርካታ የመጽሐፍ ቅዱስ አስተማሪዎች በተነሱበት ዘመን ቤተክርስቲያን ጠንካራ ነበረች። ብዙ ቴዎሎጂዎች የተሰሩት ያን ጊዜ ነው። ብዙ doctrine ኦች የተቀረጹት ያን ጊዜ ነው። ዛሬ ቤተክርስቲያን ውስጥ እኔ የዚህ አይነት አስተሳሰብ ተከታይ ነኝ ምናምን የሚለው አስተሳሰብ የመጣው ምንጩ የዛ ጊዜ ነው። ለምን? አገልጋዮች ቁጭ ብለው የእግዚአብሔርን ቃል ይቆፍሩት ነበረ፣ ይመረምሩት ነበረ፣ doctrine ይቀርጹ ነበረ። ሐሰተኞች ትምህርቶች ብቅ ሲሉ ያንን ለማምከን እነሱ ደግሞ ትክክለኛውን የእግዚአብሔርን ጤናማውን ቃል ያስተምሩ ነበር፣ ማርከሻውንም ያዘጋጁ ነበረ። ምዕመናንንም ደግሞ ከሐሰተኛ አስተምህሮ ይጠብቁ ነበረ። ስለዚህ ከፍተኛ እንቅስቃሴ የነበረው በዛ ዘመን ነው። ቤተክርስቲያን ዓለምን በከፍተኛ ተጽዕኖ የጣለችበት ጊዜ ነው፣ ወይም ደግሞ በዓለም ላይ ከፍተኛ impact የፈጠረችበት ጊዜ ነው። ብዙዎች ወደ ጌታ የመጡበት ጊዜ ነው። ከነሱ ዘመን በኋላ ግን ሄደን ስንመለከት ለምሳሌ የነ ኦግስጢኖስ ዘመን ሲያልፍ፣ የነ ተርቱሊያን፣ የነ ኦሪገን፣ እንደዚህ የብዙዎቹ ሰዎች ታዋቂዎቹ ምሁራን ዘመን ሲያልፍ ቤተክርስቲያን ውስጥ የነበሩ ሰዎች ያላስተዋሉ ሰዎች የእግዚአብሔርን ቃል አስፈልጎት ብዙም ያልተገነዘቡ ነው የሚመስለው እና ከዛ በኋላ ቤተክርስቲያን deteriorate እያደረገች እየቀነሰች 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 መጥታ በአሁኑ ጊዜ እንደምናውቀው ሰሜን አፍሪካ የሚባለው አካባቢ በእስላም የተወረረ ነው። እስልምና እምነት ሰዎች ወይም ደግሞ Muslim dominant የሆነ predominant የሆነ አካባቢ ሆኗል። ምክንያቱ ምንድነው? ቤተክርስቲያን ውስጥ የእግዚአብሔር ቃል እየሰፋ ባለመሆኑ ነው።
ስለዚህ ሌላም ነገር ያሳስበናል። አሁን ስላለንበት ነገር ትንሽ መናገር ይቻላል። በዚህ ዘመን ብዙ ቤተክርስቲያናት አሉ በዓለም ላይ፣ በአፍሪካና በአውሮፓ፣ በአሜሪካ፣ በአውስትሬሊያ፣ በሁሉም የዓለም ማዕዘናት ብዙ ቤተክርስቲያናት አሉ። ግን እነዚህን ቤተክርስቲያናት በሁለት ወይም በሶስት ከፍለን ልናይ እንችላለን። እንዴት ነው የምናያቸው? አንዳንዶቹ ጤናማ የእግዚአብሔር ቃል እና የእግዚአብሔርን ሐሳብ ሙሉውን በሐዋርያት የተሰጠውን ትምህርት፣ በክርስቶስ የተሰጠውን ትምህርት ሙሉውን ይዘው የቀጠሉ እና ምዕመናኖቻቸውንም በዛ አቅጣጫ የሚያሳድጉ፣ የሚንከባከቡ፣ የሚያስተምሩ፣ የሚያስታጥቁ፣ ለአገልግሎት የሚያዘጋጁ አሉ። ማለት ዋና ዋናዎቹን የቤተክርስቲያን አገልግሎት ብለን ብንል ለምሳሌ ወንጌል ስርጭት፣ ወንጌልን መስበክ፣ ወንጌልን ወጥተው ለዓለም ለአካባቢያቸው ሰዎች ወይም እስከ ዓለም ዳርቻ ድረስ የመስበክ ስራ የሚሰሩ አሉ። አንድ። ሁለተኛ ምዕመናንን ወደ ቤተክርስቲያን የመጡትን ምዕመናን ደግሞ የማሳደግ፣ እነሱን የመንከባከብ፣ የማነጽ፣ የመቀደስ፣ ለእግዚአብሔር እንዲለዩ የማድረግ፣ የማትጋት እና በእግዚአብሔር ቃል ላይ እንዲመሰረቱ እነሱን የማስተማር በ Bible study ሊሆን ይችላል፣ በሰንበት ትምህርት ሊሆን ይችላል፣ በ fellowship በልዩ ልዩ fellowship ኦች ሊሆን ይችላል። በአምልኮ ጊዜም እንኳን ሳይቀር ዋናው ዓላማ የእግዚአብሔርን ቃል ማስተማር፣ በእግዚአብሔር ቃል transformed እንዲሆኑ የማድረግ ስራ የሚሰሩ አሉ። ሌላው አምልኮ ነው። አምልኮ ደግሞ መዝሙር ብቻ አይደለም። አምልኮ ጸሎት ብቻ አይደለም። የአምልኮ አንዱ ትልቁ ፓኬጅ መሆን ያለበት የእግዚአብሔር ቃል ንባብ፣ የእግዚአብሔር ቃል ትምህርት፣ የእግዚአብሔር ቃል ስብከት፣ እነዚህ ናቸው እና እነኚህ ሶስት ዋና ዋና የቤተክርስቲያን አገልግሎቶች የተሟሉባት ቤተክርስቲያን ጤናማ ቤተክርስቲያን ናት። በዓለም ዙሪያ ሄደን አበሻውንም የነጩንም የጥቁሩንም የሌላውንም ማህበረሰብ church ብንመለከት በአንዱ ጎን ጠንካራ የሆኑና ሌላውን ይተውታል። ነፈቁ ማለት ነው፣ ከፈሉ ማለት ነው። ስለዚህ የተሟላ ጤናማ አስተምሮ አላቸው ብሎ መደምደም አይቻልም፣ አንዱን ስለያዙ። ሰዎችን ደቀ መዝሙር የማድረግ ነገር ካስፈለገ ማስተማር አለባቸው። ወንጌልም መስበክ አለባቸው። Fellowship ም መደረግ አለበት። እግዚአብሔር ደግሞ መመለክ አለበት፣ መወደስ አለበት። በህብረት ከአማኞች ጋር ተሰባስበን celebrate ማድረግ፣ እግዚአብሔርን ከፍ ከፍ ማድረግ፣ ስላደረገልን ነገር በጌታ ፊት መሆን የመሳሰሉት ነገሮችም አስፈላጊ ናቸው። ግን አንዷን ብቻ ይዘን የምንሄድ ከሆነ የተሟላ ነው ብለን ለማለት እንቸገራለን። ስለዚህ እነዚህ ሁሉ መስተካከል አለባቸው። እነዚህ ሁሉ መስተካከል ያለባቸው ናቸው። ሌላው ላነሳ የምፈልገው ነገር ምንድነው? በሁለተኛ ደረጃ ማየት የምፈልገው የአስተማሪ ወይም ደግሞ የመጽሐፍ ቅዱስ አስተማሪ መሳሪያው ምንድን ነው? ወይም ደግሞ የመጽሐፍ ቅዱስ አስተማሪ የሚጠቀምበት፣ ለአገልግሎቱ የሚጠቀምበት ዋና ነገር ምንድን ነው ብለን ማሰብ ነው። ይሄ በጣም አስፈላጊ ነው። በዚህ ላይ ትንሽ ጊዜ እንድናሳልፍ ፈልጋለሁ። የመጽሐፍ ቅዱስ አስተማሪ text book ኡ ይሄ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። እና ይሄ መጽሐፍ ቅዱስ ምንድን ነው ለአማኝ፣ መጽሐፍ ቅዱስ ለመጽሐፍ ቅዱስ አስተማሪስ ምንድን ነው የሚለውን ነገር ትንሽ ማየት ተገቢ ይመስለኛል። አንዳንዱን ዝም ብዬ አነብላችኋለሁ፣ ምክንያቱም ጊዜ ስለማይበቃን። ለምሳሌ በሮሜ ምዕራፍ 1 ቁጥር 16 ላይ ወንጌል ለሚያምኑ ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው ይላል። ወንጌል የእግዚአብሔር ቃል ነው። ወንጌል የእግዚአብሔር ቃል ወይም ደግሞ የመዳኛው መልእክት ያለበት የምስራች ነው። ስለዚህ የእግዚአብሔር ኃይል ነው። የአስተማሪው text book የእግዚአብሔር ኃይል ነው። ተራ ቃል አይደለም። ተራ ንግግር አይደለም። ዘዳግም ምዕራፍ 32:47ን አዲሱ መደበኛ ትርጉም ከያሽ አንቺ ብታነቢልን መርጣለሁ። ሌሎቹን እኔ በቃል እላቸዋለሁኝ ስለያዝኳቸው።
ዘዳግም 32።
ዘዳግም 32:47።
እሺ፣ በጌታ ስም አነበዋለሁ። እንደዚህ ይላል፣ ቃሎቹ ለእናንተ ሕይወታችሁ እንጂ እንዲሁ ባዶ ቃሎች አይደሉም። በእነርሱ ዮርዳኖስን ተሻገራችሁ፣ በምትወርሷትም ምድር ረጅም ዘመን ትኖራላችሁ።
እነዚህ ቃሎቹ የእግዚአብሔር ቃሎች ናቸው። የሙሴ አይደሉም፣ ወይም የሰው ቃል አይደሉም። ነገር ግን የእግዚአብሔር ቃሎች ለእናንተ ሕይወታችሁ ናቸው ነው የሚላቸው። ሕይወታችሁ ተራ ቃል አይደሉም፣ ተራ ንግግር አይደሉም፣ ተራ ምክር አይደሉም፣ ወይም ተራ የሞራል ትምህርት አይደሉም፣ ወይም የግብረ ገብ ትምህርት አይደሉም። ነገር ግን ሕይወት ናቸው፣ ሕይወታችሁ ናቸው። እናንተም በራሳችሁ ዘመን ምን አድርጋችኋል? በእነርሱ ዮርዳኖስን ተሻግራችሁ በምትወርሷትም ምድር ረዥም ዘመን ትኖራላችሁ ነው የሚላቸው። ገና ሙሴ ስላላሻገራቸው የወደፊቱን እየነገራቸው ነው ያለው። ከግብፅም የወጡት በእግዚአብሔር ቃል ኃይል ነው። እግዚአብሔር በተናገረው ቃል ኃይል እግዚአብሔር የኤርትራን ባህር ከፍሎ ነው ያሻገራቸው። ከዛም ደግሞ የምድረ በዳውን ጉዞ ከሰማይ መና ያዘነበላቸው፣ በምድረ በዳ የመራቸው፣ በቀን በደመና አምድ በሌሊት ደግሞ በእሳት አምድ የመራቸው የእግዚአብሔር ቃል ነው። ስለዚህ ቃሉ ተራ ቃል አይደለም፣ ተራ ንግግር አይደለም፣ ጋዜጣ አይደለም፣ ወይም ሌላ መጽሐፍ አይደለም፣ የሰው ሐሳብ አይደለም፣ የእግዚአብሔር ሐሳብ ነው። ስለዚህ የአስተማሪው ኃይል ይሄ ነው። የኛ የአማኞች ኃይላችን ይህ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ደግሞ ለአንድ denomination የተሰጠ አይደለም። አንዳንዶች ቃል ቃል እዚህ ቦታ ነው ይላሉ፣ ግን ለማንም አልተሰጠም የተባሉትም ሰዎች ይዘውት ብዙ ላናይ እንችላለን። በዚህ አጋጣሚ ቃል የሚለው ስብከት ወይም የቃለ ሕይወት ወይም የመካነ ኢየሱስ ወይም የመሰረተ ክርስቶስ ወይም የሙሉ ወንጌል አይደለም። ለአማኞች ለክርስቶስ አካል የተሰጠ ነው እና ይሄ ቃል ሕይወት ነው። ሌላው ስለ እግዚአብሔር ቃል በኤርሚያስ 23:29 ላይ እንደዚህ የሚል ቃል እናገኛለን። 23:29 ላይ ቃሌ እንደ እሳት ድንጋይንም እንደሚያደቅ መዶሻ አይደለምን ይላል እግዚአብሔር። ቃሌ እንደ እሳት፣ እሳት በነደደበት ቦታ ላይ አርፎ አይቀመጥም። ኃይል አለው። ምን የማድረግ? የማቃጠል፣ የማንደድ፣ የማጋየት አቅም አለው እሳት። እና ቃሌ እሳት ነው ነው የሚለው እግዚአብሔር። ቃሌ እሳት ነው ድንጋይንም እንደሚያደቅቅ መዶሻ አይደለምን ይላል። ድንጋይን መሰባበር ይችላል። ድንጋይ የሆነውን ልብ ሰባብሮ ትሁት ማድረግ ይችላል። ኃይል ያለው ቃል ነው። የእግዚአብሔር ቃል ተራ ቃል አይደለም እና እንደው ዝም ብለን እንደ ተራ ነገር የምንመለከተው ነገር አይደለም። ከእግዚአብሔር አፍ የወጣ ቃል ነው። ሕይወት የሚለውጥ ቃል ነው። በእነኚህ በአገልግሎቶች category ውስጥ ሄደን ስንመለከት ለምሳሌ የአስተማሪዎችን የምናገኘው transformational አገልግሎት ነው ያላቸው፣ ወይም ሕይወት መለወጥ ላይ ነው። ሰዎችን መለወጥ፣ ያመኑት እንደገና እንዲለወጡ፣ እየተለወጡ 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 ክርስቶስን እንዲመስሉ የማድረግ ሚና ነው ያላቸው። እንደዛ ነው። ምክንያቱም አማኞች መቀየር አለባቸው። በክርስቶስ ፍጹም የሆነን ሰው የማምጣት ስራ ነው ያላቸው አማኞች፣ ማን ነው አስተማሪዎች። ሌላም አንድ ላንሳ። ለምሳሌ ኢሳይያስ ምዕራፍ 55 ከ10 እስከ 11 ያለውን ክፍል እሱን እምኒት ታነቢልናለች፣ ሌሎቹን እኔ አነባለሁ።
እንደዚህ ይላል። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘርን ለበላተኛም እንጀራን እንድትሰጥ ሳያደርግ ወደ ላይ እንደማይመለስ ሁሉ ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም። ነገር ግን የምሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል።
የእግዚአብሔር ቃል በከንቱ የሚመለስ ቃል አይደለም። እኛ ለእግዚአብሔር ቃል ተጋላጭ ከሆን፣ ቁጭ ብለን የምናነበው ከሆነ፣ ቁጭ ብለን መምህራን ሲያስተምሩን በትጋት የምንሰማው ከሆነ፣ በተለያየ መንገድ ቴክኖሎጂ አለ። ዛሬ ብዙ መንገዶች አሉ የእግዚአብሔርን ቃል የምንሰማባቸው በማንኛውም ቴክኖሎጂ ተጠቅመን፣ ነገር ግን የእግዚአብሔርን ቃል፣ ሕያው የሆነውን የእግዚአብሔርን ቃል የምንሰማ ከሆነ፣ ስፍራ የምንሰጠው ከሆነ፣ ዝግጁ ከሆንን፣ ልንሰማው ውስጣችን ልናስተናግደው ዝግጁ ከሆንን ቃሉ በምንም አይነት በከንቱ አይመለስም። አንድ ጥቅስ አለ፣ ትልቅ quotation ተብሎ ብዙ ጊዜ የሚጠቀስ፣ የአብርሃም ሊንከን የአሜሪካ የጥንት ፕሬዝዳንት የተናገሩት የሚባል ነው እና መጽሐፍ ቅዱስ ሆይ ባነበብኩህ ቁጥር ኃጢአቴን ታስተሰርይልኛለህ የሚል ቃል ተናግረዋል። መጽሐፍ ቅዱስን ባነበብን ቁጥር ኃጢአታችንን ያስተሰርይልናል። መገረዝ ያለበት ነገር ካለ ይገርዘናል። መቆረጥ ያለበት ነገር ካለ ያንን ነገር ከህይወታችን ይቆርጠዋል። መወገድ ያለበትን ነገር ያስወግዳል። የጠላት ተግዳሮት ቢኖርብን ያንን ይበጣጥሰዋል። እኔ በእውነት ሰይጣን በተለያየ ከበባ ውስጥ ቢያደርገን የእግዚአብሔር ቃል ያንን በጣጥሰን እንድንወጣ ያደርገናል። እንደምናስታውሰው ጴጥሮስና ዮሐንስ ታስረው በነበረበት ጊዜ፣ በሐዋርያት ዘመን ኃይለኛ እንቅስቃሴ በነበረበት ጊዜ የእግዚአብሔር መልአክ ጴጥሮስን፣ በተለይ ጴጥሮስን ሲያወጣው እናያለን ከእስር ቤት። እና በዛ ጊዜ ምንድነው የሆነ? የናሱ ደጅ አውቆ ተከፈተላቸው ነው የሚለው። መልአኩ ቀሰቀሰው፣ ይዞት ሲመጣ አውቆ ተከፈተላቸው። የእግዚአብሔር ቃል ኃይል አለው። የታሰረው በእግዚአብሔር ቃል ምክንያት ነው። ስለዚህ የእግዚአብሔር ቃል የናሱን ሰንሰለት መበጣጠስ የሚችል ነው። እና አንዳንድ ጊዜ እንዲህ አይነት ጥያቄ ይነሳል። ማለት አንዳንድ ሰዎች እኔ የእግዚአብሔር ቃል አንዳንድ ሰዎች ሲመሰክሩ በእነሱ ሕይወት ሲሰራ ያለው እኔ ጋር ግን የሚሰራ አይመስለኝም ብለው ወደ መጠራጠር ሁሉ የሚመጡበት ጊዜ አለ። ግን የእግዚአብሔር ቃል ራሱ testify ያደርጋል፣ ይመሰክራል። በዕብራውያን 4:12 ሄደን ብናነብ ምንድን ነው የሚለው? ዕብራውያን 4:12 ምንድን ነው የሚለው? የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው ይላል። በሁለት በኩል ከተሳለ ሰይፍ ይልቅ ስለታም ነው። አንድ ሰይፍ ካስቀመጥነው ብቻ ነው መስራት የማይችለው። ካነሳነውና ከተጠቀምንበት የጠላትን አንገት፣ እንግዲህ በድሮ ጊዜ እንደሚባለው የጠላትን አንገት ሰዎች እንትን የሚሉት በሰይፍ ነው። ሰይፍ ዛፍ ላይ ያለ ቅርንጫፍ የማያስፈልገውን መቀረጫጨፍ ይችላል፣ ማለት ማራገፍ ይችላል። መራገፍ ያለበትን ያራግፋል እና በሰይፍ ነው የተመሰለው። ልክ በጦር ሜዳ ላይ ያለ ሰው ሰይፉን እንደሚጠቀምበት ነው። የትኛውንም ምንድነው መጨረሻ ላይ የሚለው? ነፍስንና መንፈስን ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል ነው የሚለው። ስለዚህ የእግዚአብሔር ቃል ያስፈልገናል፣ ይመረምረናል። የሚያስፈልገንን እንድንወስድ፣ የማያስፈልግን ደግሞ እንድናስወግድ ያደርገናል። ነጥቡ ምንድነው? ያለን የተጋላጭነት መጠን ምን ያህል ነው ነው። ቤተክርስቲያን ምን ያህል ለእግዚአብሔር ቃል ተጋልጣለች ዛሬ ነው። ዛሬ ብዙ ሰዎች ቤተክርስቲያን ሲመጡ የእግዚአብሔርን ቃል ለመማር መጽሐፍ ቅዱሳቸውን ይዘው አስተማሪ የሚነግራቸውን ነገር ለማዳመጥ ዝግጁ ያልሆኑበት ዘመን ነው። ነገር ግን የእግዚአብሔር ቃል ኃይል አለው። ቅድም በኢሳይያስ ላይ እንዳነበብነው ከእግዚአብሔር አፍ የሚወጣው ቃል እግዚአብሔር የሚሻውን ነው የሚያከናውነው። እግዚአብሔር ለኔ የሚሻውን ነገር በህይወቴ እንዲያከናውን ቃሉ ያስፈልገኛል። ቃሉን ልመገበው ያስፈልጋል፣ ልበላው ያስፈልጋል፣ ላመነዥከው ይገባኛል፣ ላሰላስለው ይገባኛል፣ በህይወቴ ስፍራ ልሰጠው ያስፈልጋል። በከንቱ አይመለስም። የተላከበትን ዓላማ ይፈጽማል። በእኔ ውስጥ እግዚአብሔር ሊሰራ የወደደውን ነገር የእግዚአብሔር ቃል ያከናውናል። እኔ ግን ራሴን expose ማድረግ አለብኝ፣ መግለጥ አለብኝ። ያንን ነው። ሌላው የእግዚአብሔር ቃልን ስንመለከት በሮሜ 15:4 ላይ እንዲህ ይላል። እኔ ላንብብላችሁና አልፋለሁ። በጽናትና ቅዱሳት መጽሐፍት በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ ለትምህርታችን ተጽፏል ይላል። ምን እንዲኖረን? እንድንጸና። ከዛስ ቅዱሳት መጽሐፍት በሚሰጡት መጽናናት ተስፋ እንዲኖረን። ተስፋ ነው፣ ያጸናል። እንደገና ደግሞ ለትምህርታችን ነው፣ እንድንማርበት፣ ከሌሎች ስህተት እንድንማርበት፣ የእግዚአብሔርን ፈቃድ እንድናውቅበት፣ በእግዚአብሔር መንገድ እንድንሄድበት የተሰጠን የእግዚአብሔር ቃል ነው። ዛሬ ብዙ ሰዎች መመሪያ ስለሚፈልጉ ወደ መናፍስት አሰራር፣ ወደ ክፉ አሰራር ይሄዳሉ። ቶሎ የሚነገራቸው ነገር ይፈልጋሉ። አስቸኳይ ነገር ይፈልጋሉ። ነገር ግን የእግዚአብሔር ቃል አይቸኩልም። የእግዚአብሔር ቃል ግን እውነተኛውን ነገር ይናገራል። ቃል ሕግህ ለእግሬ መብራት ነው፣ ለመንገዴም ብርሃን ነው ይላል። ለእግራችን መብራት ነው፣ ለአሁኑ፣ ለዛሬው፣ ለመንገዳችን ደግሞ ለሩቁ ብርሃን ነው። አርቆ ያሳየናል፣ ማስተዋልን ይሰጠናል። እና አስተውሎ የሚጓዝ ብዙ ርቀት ይጓዛል እንደሚባለው አስተውለን እንድንጓዝ፣ ብዙ ርቀት እንድንጓዝና እግዚአብሔር ለኛ ወዳሰበው destiny እንድንደርስ የሚያደርገን የእግዚአብሔር ቃል ነው። እንደዚሁም በመዝሙር 19:7 ላይ የእግዚአብሔር ሕግ ፍጹም ነው፣ ነፍስንም መልሶ ያለመልማል፣ የእግዚአብሔር ስርዓት የታመነ ነው፣ አላዋቂውን ጥበበኛ ያደርጋል ይላል። የእግዚአብሔር ቃል ፍጹም ነው፣ ፍጹም ነው፣ እንከን የለሽ ነው። እንከን የለሽ ነገር ከፈለግን በዚህ ዓለም ላይ የእግዚአብሔር ቃል ነው። እንዳንሳሳት ከስህተትም እንድንመለስ እግዚአብሔር ለኛ ያዘጋጀው ቃሉን ነው ያዘጋጀልን። እንደዚህ ይላል፣ ነፍስንም መልሶ ያለመልማል ይላል። የወደቀ ሰው ወይም የሳተ ሰው፣ ከመንገድ የወጣ ሰው ነፍሱ መልሳ የምትለመልመው ወደ እግዚአብሔር ቃል ሲመጣ ነው። እግዚአብሔር ሲናገር እንደገና እስትንፋሱ ይመለሳል ማለት ነው። ልክ እንደነዛ አጥንቶች ነው በሕዝቅኤል መጽሐፍ ላይ እንደተነገሩትና እነኛ አጥንቶች፣ ደረቅ አጥንቶችን አየና ሕዝቅኤል ሲናገር ነበር ከእግዚአብሔር ጋር። ምንድን ነው ያለው? የእግዚአብሔር እስትንፋስ ምን አደረገባቸው? ገባባቸው። ሲገባባቸው ምን ሆኑ? ትልቅ ሰራዊት ሆኑ ነው የሚለው። ስለዚህ ለህይወታችን ዛሬ የሚያስፈልገን የእግዚአብሔር ቃል ነው። ቃሉ ያለመልማል፣ ቃሉ ያድሳል፣ ቃሉ ይፈውሳል፣ ቃሉ የጸሎት መልስ ነው። ቃሉ ያስተምራል፣ ቃሉ ይቀርጻል። ቀርጾን በቤተክርስቲያን ግንባታ ውስጥ የበኩላችንን ሚና በሙላት በብቃት እንድንወጣ የሚያደርገን የእግዚአብሔር ቃል ነው። ከእግዚአብሔር ቃል ጋር ያለን ግንኙነት ለመንፈሳዊ ህይወታችን ጥንካሬ ዋና ነው። ለቤተ ክርስቲያን ውድቀትና መነሳት የእግዚአብሔር ቃል ነው። ለእግዚአብሔር ቃል የተሰጠው ቦታ፣ ቅድም ያነሳሁት ጊዜ፣ ያስታወስኳችሁ ጊዜ፣ የእግዚአብሔር ቃል የነገሰበት፣ የእግዚአብሔር ቃል የገነነበት ዘመን ቤተ ክርስቲያን ከፍተኛ ተሐድሶ ያሳየችበት ዘመን ነው። የነ ሉተር ዘመን፣ የነ ካልቪን ዘመን፣ የነ ዝዊንግሊ ዘመን፣ ታላላቅ ሐዳሲያን የተነሱበት ዘመን። ምክንያቱም ከቀደምት ታሪክ ስንመለከት scholastic የሚባል period አለ በእንትን ላይ። እና scholastic period ላይ ምንድን ነው? በዓለም ላይ ትምህርት የገነነበት፣ ዩኒቨርሲቲዎች የተመሰረቱበት። ዩኒቨርሲቲ ሲመሰረት ክርስቲያን ታሪክ እንደምንረዳው ቴዎሎጂ ነው። በቴዎሎጂ ነው የተጀመረው። መጽሐፍ ቅዱስን በማስተማር ነው የተጀመረው። ወደኋላ ተሄዶ ቢታይ ከዛ በኋላ ነው ሌሎች መስኮች እየተፈጠሩ፣ አንዳንዴም ዓለማዊነት በዓለም ላይ እየገነገነ በሄደበት ጊዜ ስነ መለኮትን ከቤተ ክርስቲያን፣ ማነው ከዩኒቨርሲቲ ውጭ እንዲሆን እየተደረገ፣ በኢትዮጵያም እንደነበረው፣ በኢትዮጵያም በኃይለ ሥላሴ ዘመን አዲስ አበባ ዩኒቨርሲቲ ውስጥ ቴዎሎጂ እንደነበር ነው የሚነገረው። ትልቅ ቦታ ነው የነበረው። በኋላ ግን ዓለማዊነት እየነገሰ ሲመጣ ዳር እንዳስያዙት even እውቅና እንኳን አይሰጠውም። ዛሬ ስነ መለኮት የተማረ ሰው በኢትዮጵያ የትምህርት curriculum ውስጥ ምንም ስፍራ የለውም። በዛ በቀደመው አስተሳሰብ ነው አሁንም ያለው። Shatter አልተደረገም። ስለዚህ የእግዚአብሔር ቃል የአስተማሪው መሳሪያ ነው። የአስተማሪው መሳሪያ ነው። እንደገናም ደግሞ የአማኝ የህይወቱ ምንጭ ነው። ከእግዚአብሔር ቃል ውጪ የሆነ አማኝ አማኝ ሊሆን አይችልም። የእግዚአብሔር ቃል ያልነገሰበት ክርስትና ክርስትና አይሆንም። የእግዚአብሔር ቃል ያልገነነበት ቤተክርስቲያንም ክርስቶስን አይመስልም፣ ክርስቶስን አያሳይም። እንደምናውቀው በማቴዎስ 4:4 ላይ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ነው የሚለው። በእንጀራ ብቻ፣ ምግብ ብቻ ማለት አይደለም። በዚህ ዓለም ላይ የሚያስፈልጉ ቁሳዊ ነገሮች ማናቸውም በዚህ ዓለም ላይ ስንኖር አስፈላጊ የሚባሉ ነገሮች ሁሉ እንጀራ ውስጥ ሊገቡ ይችላሉ። አንዲት ሴት ሳታገባ መኖር ትችላለች።
አንድ ወንድ ሳያገባ መኖር ይችላል። አንድ ሰው በዚህ ምድር ላይ በጣም አስፈላጊ የሚባሉ ለሰው የሚያስፈልጉ ብዙ ነገሮች ሳይኖሩት መኖር ይችላል። የእግዚአብሔር ቃል ካለው ማለት ነው። ክርስቶስን ካወቀ፣ ከጌታ ጋር ከተገናኘ፣ የእግዚአብሔርን ቃል ከተመገበ መኖር ይችላል ማለት ነው። Compare እያነጻጸርን ነው። አያስፈልግም እያልኩ አይደለም። ማግባት አያስፈልግም፣ ምድራዊ ሀብት አያስፈልግም፣ ምድራዊ ኑሮ አያስፈልግም እያልኩ አይደለም። ግን እነዛ ነገሮች ባይመቹ እንኳ አንድ ሰው የእግዚአብሔር ቃል ካለው የተሟላ ህይወት አለ። የተሟላ ህይወት አለ። ምንም የሚጎለው ነገር የለም ነው። እና ሁለተኛ ጢሞቴዎስ 3:16 ላይ እንደዚህ የሚል ቃል አለ። 15ም ላይ ያን እንትን የሚል አለ። ግን 16 ላይ ምን ይላል? ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። እንደገናም አንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካይነት ከማይጠፋ ዘር ነው ይላል። ይሄ ዘር የማይጠፋ ዘር ነው። የማይጠፋ ዘር ነው። ጢሞቴዎስን ጳውሎስ ሲመክረው ምን አለ? በክርስቶስ ኢየሱስ መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጽሐፍትን አውቀሃል። እነዚህ ናቸው የእግዚአብሔር ቃሎች ናቸው አንድ ሰው መዳን የሚገኝበትን ጥበብ እንዲያውቅ የሚያደርጉት። ሌላው የቃሉ ተግባር ምንድን ነው? ቃሉ ያንጻል። ቃሉ ሊያንጻችሁና በቅዱሳን ሁሉ መካከል ርስት ሊያወርሳችሁ ለሚችለው ለጸጋው ቃል አደራ ሰጣችኋለሁ አለ። ሐዋርያት ሥራ ምዕራፍ 20 32 ላይ ሐዋርያ ጳውሎስ ሲናገር ሊያንጻችሁ፣ የሚያንጽ ነው፣ የሚገነባ ነው፣ አያፈርስም። የእግዚአብሔር ቃል የሰው ቃል ያፈርሳል፣ የሰው ቃል ያሳስታል፣ ወይ ወደፊት ይወስዳል ወይ ወደኋላ ይወስድና ከመስመር ያወጣል። የእግዚአብሔር ቃል ግን በትክክለኛው ቦታ ላይ ይተክለናል።
አሜን።
ስለዚህ የፍጥረቱ በኩራት እንድንሆን በገዛ ፈቃዱ በእውነት ቃል ወለደን ነው የሚለውና እኛ የተወለድነው በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጪ ክርስቲያን ሕይወት የለውም። የተሟላ ሕይወት ሊኖረው አይችልም። ስለዚህ ቃሉ ነው የኛ መሰረታችን። ለዚህ ነው ቅድም በሐዋርያት ስራ መጽሐፍ ላይ እንዳየነው የሐዋርያት ስራ ላይ ትልቅ መንፈሳዊ እንቅስቃሴ የነበረው ቃሉ እየሰፋ ስለሄደ ነው። በሐዋርያት ስራ ምዕራፍ 12:24 ላይ የእግዚአብሔር ቃል ግን እያደገና እየሰፋ ሄደ ይላል። እየሰፋና እያደገ ሄደ። የእግዚአብሔር ቃል እየሰፋ ሄደ። የደቀ መዛሙርቱ ቁጥር በኢየሩሳሌም እጅግ እየበዛ ሄደ። ቅድም ያነበብነው 6:7 ላይ 9:31 ላይ በዚህ ጊዜ በይሁዳ በገሊላና በሰማርያ ያለችው ቤተክርስቲያን በሰላም መኖር ጀመረች ይላል። የሰላም ምንጭ ነው የእግዚአብሔር ቃል። በሰላም መኖር የጀመረችው ሁሉም ሰው ለእግዚአብሔር ቃል ትምህርት ስለተገዛ ነው። ዛሬ ትልቅ ንትርክ፣ ጭቅጭቅ፣ ሁከት፣ በቡድን እየተቧደኑ መቋሰል፣ በስብከት አንዱ ሌላውን መፍለጥ፣ እያሳደዱ ማባረር በእውነት በጣም የሚያሳዝን ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው ነገር ነው እየተፈጸመ ያለው እንጂ የእግዚአብሔር ቃል ባለበት በነገሰበት ቦታ ላይ ሰላም ነው ያለው፣ መዋደድ ነው፣ ፍቅር ነው ያለው፣ መተናነጽ ነው ያለው። አንዱ ሌላውን ነው የሚያንጸው እንጂ አንዱ ሌላውን ለማጥፋት ስለቱን አይስልም፣ ሰይፉን አይስልም። የጌታም ቃል በአካባቢው ባለው ሀገር ሁሉ ተስፋፋ ነው የሚለው መጽሐፍ ቅዱስ። ለእግዚአብሔር ሕዝብ አንድ መምህር ወይም አንድ የመጽሐፍ ቅዱስ አስተማሪ ጸጋውን የሚያካፍለው በማስተማር ነው። በማስተማር ውስጥ ነው። በማስተማር ውስጥ ሰላም አለ። በማስተማር ውስጥ ሕይወት አለ። በማስተማር ውስጥ መልካምነት አለ፣ በጎነት አለ፣ ደግነት አለ። በኋላ ትንሽ በኋላ ስንመለከት ይሄንን ሁሉ ማሰብ እንችላለን። ስለዚህ ይሄንን ዋና መሳሪያዋን ቤተክርስቲያን ከጣለች፣ ይሄንን ዋናውን የህይወት ምንጯን ከጣለች ቤተክርስቲያን ነፍቃለች፣ እየነፈቀች ነው ያለችው እና መጠንቀቅ አለባት፣ መመለስ አለባት። የአስተማሪዎች ስራ ምንድን ነው? ተመለሱ ነው፣ መመለስ አለባችሁ ነው። ልክ ሐዋርያት ሲያስተምሩ የነበረውን አስተምሮ ተክተው ይሄንን አገልግሎት በተለይ በትምህርት በኩል ያለውን አገልግሎት የሚያከናውኑት አስተማሪዎች ናቸው። መጋቢና አስተማሪዎች ሁለቱ ሊሆኑ ይችላሉ። ያ እንደተቀበሉ ልንመለከተው እንችላለን። ስለዚህ ስለ እግዚአብሔር ቃል ይህን ያህል ካልን አንድ ነገር መጨረሻ ላይ ማለት የምፈልገው በዕብራውያን ምዕራፍ 5 ቁጥር 12 ላይ በዚህ ጊዜ አስተማሪዎች ልትሆኑ ሲገባችሁ ገና የእግዚአብሔርን ቃል የመጀመሪያ ትምህርት የሚያስተምራችሁ ሰው ያስፈልጋችኋል። የሚያስፈልጋችሁ ጠንካራ ምግብ ሳይሆን ወተት ነው ይላል ጸሐፊውና አማኞች መንፈሳዊ እድገታቸውን የሚያሳየው አንዱ ምልክት ጌጁ ምንድን ነው? ማስተማር ላይ መድረስ መቻል። እና ለማስተማር ቀላል አይደለም። ማስተማር ጊዜ ወስዶ ማንበብ ያስፈልጋል፣ ማጥናት ያስፈልጋል፣ ጸሎት ያስፈልገዋል፣ ልዩ ልዩ reference ማገላበጥ ይፈልጋል። እውነቱን አንጠርጥሮ ለማወቅ ከዛ በኋላ ደግሞ እርግጠኛ የሆኑበትን ነገር ለሌሎች ለማስተላለፍ ጊዜ መውሰድ ያስፈልጋል። እና እነዚህን ለማድረግ በእግዚአብሔር ቃል ፊት ሰዎች አማኞች መቀመጥ አለባቸው፣ ጊዜ መውሰድ አለባቸው። እና ያንን ለማድረግ ጊዜ የሚወስድ ነገር ነው። ግን በዕብራውያን ላይ የተጻፈላቸውን ሰዎች ታሪክ ስንመለከት ገና ወተት የሚያስፈልጋቸው ሀ ብሎ የሚያስተምራቸው ሰው የሚያስፈልጋቸው መብሰል የሚገባቸውን ብስለት ያላገኙ ሰዎች ናቸው። የአስተማሪዎች ስራ ምንድን ነው? ማብሰል ነው። ወንጌል ሰባኪዎች ሰዎችን ወደ ክርስቶስ ያመጣሉ። የደህንነቱን የምስራች ወንጌል ይሰብካሉ፣ ይናገራሉ፣ ሰዎች ወደ ክርስቶስ ይመጣሉ። አስተማሪዎች ደግሞ ምንድን ነው የሚያደርጉት? የመጡትን ሰዎች እንዲበስሉ mature እንዲያደርጉ አስተማሪ እስኪሆኑ ድረስ የማብቃት ስራ ነው የሚሰሩት። ባለፈው እንዳልነው እነኚህ አምስት ስጦታዎች ወይም አራት ስጦታዎች አስተማሪው እሱ ብቻ እንዲያስተምር አይደለም። ወንጌል ሰባኪነት አገልግሎት የተሰጠው ሰው እሱ ብቻ ወንጌል እንዲሰብክ አይደለም። ሌሎች ወንጌል እንዲሰብኩ ያሰለጥናል ነው ያልነው አይደለም። አሁንም ደግሞ አስተማሪነት አገልግሎት ያላቸው ሌሎች ሰዎች በቤተ ክርስቲያን ውስጥ ያሉ ምዕመናን የአስተማሪነትን አገልግሎት እንዲያካሂዱ ያሰለጥኗቸዋል፣ ያበቋቸዋል፣ skill ኡን ይሰጧቸዋል፣ ክህሎቱን ይሰጧቸዋል። ያን ነው የሚያደርጉት። ስለዚህ ለዚህ ነው ሁለተኛ ጢሞቴዎስ 2:2 ላይ ሐዋርያው ጳውሎስ ለጢሞቴዎስ ሲናገር አንድ ያለው ነገር አለ። በብዙ ምስክር ፊት ከኔ የሰማኸውን ሌሎችን ለማስተማር ብቃት ላላቸው ለታመኑ ሰዎች አደራ ስጥ ነው የሚለው። እኛ ይሄንን ለብዙ ነገር እንጠቀምበታለን። ስለ ደቀ መዝሙር ማፍራት እንጠቀምበታለን። ልክ ነው፣ ያስኬዳል። ነገር ግን ለይቶ ምንድን ነው የሚለው? ለማስተማር ብቃት ላላቸው አንድ፣ ሁለተኛ ለታመኑ ለበሰሉ ሰዎች፣ ክፉና ደጉን መለየት ለቻሉ፣ ኃጢአትና ጽድቁን፣ ጽድቅና ኩነኔውን፣ መጥፎና ጥሩውን፣ ትክክለኛውንና ስህተቱን መለየት ለቻሉ ሰዎች፣ ከዛም ደግሞ ለጌታ ራሳቸውን ለሰጡ ሰዎች ለነሱ አደራ ስጥ ነው የሚለው። እንደዚሁም ለተሰሎንቄ ሰዎች ሲጽፍ አንድ ነገር ነግሯቸዋል። እንግዲህ ወንድሞች ሆይ ሁለተኛ ተሰሎንቄ 2:15፣ ሁለተኛ ተሰሎንቄ 2:15 ላይ እንግዲህ ወንድሞች ሆይ ጸንታችሁ ቁሙ፣ በአንደበታችንም ሆነ በመልእክታችን ያስተላለፍንላችሁን ትምህርት አጥብቃችሁ ያዙ ይላቸዋል። ቤተክርስቲያን የተሰጣትን ተልእኮ accomplish አድርጋ ወደ ጌታዋ ክብር ለመድረስ የተሰጣትን ትምህርት አጥብቃ መያዝ አለባት። ይሄንን ካልያዘች በስመ ክርስትና ወደ ታሰበላት ግብ ልትደርስ አትችልም። ስለዚህ የእግዚአብሔር ቃል ትምህርት እዚህ ላይ ጳውሎስ የሚለው ምንድን ነው? በአንደበታችን ሲል lecture ያደረግናችሁ፣ ያስተማርናችሁን፣ በንግግር ያቀረብንላችሁ፣ ሌላውስ በመልእክት በጽሁፍ አድርገን ከእናንተ ጋራ correspond ስናደርግ ያስተላለፍንላችሁ፣ እንደዚህ ለተፈጠረው ችግር ወይም ደግሞ ለሰማነው ነገር እግዚአብሔር ወደ ልባችን ያመጣው እናንተ እንድናስተላልፍ እግዚአብሔር እነዚህን ነገሮች ሁሉ ምን አጥብቃችሁ ያዙ፣ አጥብቃችሁ ያዙ፣ ገንዘባችሁ አድርጓቸው የሚል ነው። እና የመጽሐፍ ቅዱስ ትምህርት ሰውን ምን ያደርጋል? አጽንቶ ያቆማል። በክርስትና ጸንተው የቆሙ ሰዎችን ታሪክ ወደኋላ መለስ ብለን ካየን በትምህርት የጠለቁ ናቸው። ወይም ለትምህርት ጊዜ የሰጡ ሰዎች እነሱ ጠንካራ ክርስቲያን ይሆናሉ። ለትምህርት ጊዜ ያልሰጡ ሰዎች church ሲሄዱ መዝሙር ዘምረው ሊመጡ ይችላሉ። እና በዝማሬ ውስጥ መቼም ስሜት ይገለጣል። አጋንንትም አብረው እዛ ሊኖሩ ይችላሉ። ዓለማውያንም ሊዘምሩ ይችላሉ። ሰዎች ጫት እየቃሙ መዝሙር ሊዘምሩ ይችላሉ። ምንም ችግር የለውም። ሙዚቃ አለ፣ ዜማ አለ።
እንደዛ ሊሆን ይችላል። የእግዚአብሔርን ቃል ግን ቁጭ ብሎ መማር፣ ጆሮ ሰጥቶ መማር፣ ልብ ሰጥቶ መማር መታደል ነው። በእርግጥ ጌታ ኢየሱስ ክርስቶስ ስለ ማርያም ሲናገር የተናገረውን እናስታውሳለን። ምንድን ነው ያለው? ማርያም ትልቅ እድልን መርጣለች። ማንም ይሄንን ከሷ አይወስድባትም ወይም አይወሰድባትም። ስታደርግ የነበረው ምንድነው? በጌታ በኢየሱስ ክርስቶስ እግር ስር ቁጭ ብላ የሚናገረውን ታዳምጥ ነበር። መልስ አትሰጥም፣ ምንም አትናገርም። ጌታ የሚናገረውን ግን ታዳምጥ፣ ትቀዳ ነበር። ከጌታ የሚቀዱ ሰዎች መልካም እድል መርጠዋል። ከጌታ የሚሰሙ ሰዎች የከበረ እድል መርጠዋል። ሌላው ቢሊ ግራሃም አንድ ጊዜ ተናገሩ የሚባለው ነገር አለ። እድሜ ቢጨመርሎት ምን ይሰሩበታል ተብለው ሲጠየቁ ያሉት ምንድን ነው? ቁጭ ብዬ የእግዚአብሔርን ቃል አጠናለሁ፣ የእግዚአብሔርን ቃል አጠናለሁ። ስለዚህ መልካም እድል ነው። ያንን ይሄ እንግዲህ በአስተማሪዎች አገልግሎት ውስጥ ሊታይ የሚችል ነገር ነው እና እግዚአብሔር ይህንን እድል እንድንጠቀምበት ይፈልጋል። ዛሬ ቤተክርስቲያን ውስጥ ይህንን እድል ባለመጠቀማችን ምክንያት ለብዙ ሐሰተኛ አሰራሮች ቤተክርስቲያን እንደተጋለጠች ማሰብ እንችላለን። ጳውሎስ እነዚህን ነገሮች እዘዝ አስተምር ብሎታል። ጴጥሮስ ማነው ጳውሎስ ጢሞቴዎስን 4:11 ላይ አንደኛ ጢሞቴዎስ 4 እነዚህ ነገሮች እዘዝ አስተምር። ግብረ ገብ ነክ ነገሮች ሊሆኑ ይችላሉ። ከስነ ምግባር ጋር የተያያዙ ነገሮች ሊሆኑ ይችላሉ። ከመንፈሳዊ ሕይወትን የሚያቀጭጩ፣ መንፈሳዊ ሕይወትን የሚያዳብሩ አስተምር። ማስተማር ያለብን ሴቶች፣ ወጣቶች በሁሉም ደረጃ ያሉ መማር የሚገባቸውን አስተምራቸው ነው የሚለው። መማር የሚገባንን ነገር በጊዜያችን መማር አለብን። በየትኛውም level ላይ የተማርን ከሆንን በጌታ ያለን ነገር ጠንካራ ነው የሚሆነው። ከዚህ ቀጥሎ እንድናይ የምፈልገው አስተማሪዎች እነማን ነበሩ የሚለውን ትንሽ እናያለን። ስለ አስተማሪዎች ብዙ አልልም፣ ግን ጌታ ኢየሱስ አስተማሪ ነበር። በወንጌል ውስጥ ኢየሱስ 48 ጊዜ አስተማሪ መሆኑ ተጠቅሷል። ጌታ ኢየሱስ ክርስቶስ ማስተማር፣ መስበክ፣ መፈወስ፣ ከአጋንንት ሰዎችን ነፃ ማውጣት እነዚህ የየዕለት ተግባራቱ ነበሩ። ግን ከነኚህ ሁሉ ተግባራቱ የጎላው ሰፊ ጊዜ የሰጠው ብዙ ጊዜውን ያጠፋው የደከመበት ቢኖር ማስተማር ነው። በአንድ በኩል 12ቱ ደቀ መዛሙርት ላይ ያሳለፈው በማስተማር ነው። ዓለምን የገለባበጡና ክርስትና ዓለምን እንዲያሸንፍ ያደረጉ በዓለም ላይ ገኖ እንዲወጣ ያደረጉት 12 ደቀ መዛሙርት ከጌታ ከኢየሱስ ክርስቶስ እግር ስር ቁጭ ብለው የተማሩ ሰዎች ናቸው። ከዛም ውጪ እንግዲህ ጌታ ኢየሱስ ክርስቶስ ለምን በማስተማር ላይ አሳለፈ ብለን ብንጠይቅ እነዚህ የቤተ ክርስቲያን ዋና ተግባሮች መሆናቸውን ለማሳየት ነው። ምክንያቱም እኛ የክርስቶስ ተከታዮች ነን እንጂ ሌላ የምንከተለው የለንም። ሞዴላችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በማስተማር ላይ ሰፊ ጊዜ ሰጥቶ በማስተማር ላይ ካሳለፈ ቤተክርስቲያንም በማስተማር ላይ ነው ሰፊ ጊዜ መስጠትና ምዕመኗን ማሳደግ ያለባት። ይህንን የጌታን ሞዴልነት መከተል ነው ያለብን። ጌታ ኢየሱስ ክርስቶስ አገልግሎቱ በሁለት ዋና ዋና ነገሮች ላይ ያተኮሩ ነበሩ። አንደኛው ወንጌልን ማወጅ ነው። ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች እያለ ወንጌልን ነው ሲያውጅ የነበረው። ሁለተኛው ደግሞ ማስተማር ነው። ለምሳሌ የተራራው ስብከት የሚለውን እንደ አብነት መጥቀስ እንችላለን። አፉንም ከፈተ እንዲህም ብሎ ያስተምራቸው ጀመር የሚል ነገር ነው። ሲያስተምራቸው ስለ ዘሪው ምሳሌ ሲናገር፣ አንዳንዱን በምሳሌ ሲያሳይ፣ አንዳንዱን ደግሞ የቀደመውን የብሉይ ኪዳንን ክፍል እየጠቀሰ ሲያስተምራቸው ምናየው በማስተማር ላይ ነው። ማስተማር ነው የሰውን ሕይወት የሚቀይረው ብሎ ስለሚያምን ነው። Transformation የሚመጣው በማስተማር ነው። ቤተክርስቲያን ምዕመናኑን ማስተማር አለባት። በኃጢአትና በቅድስና መሃል እንዲለዩ፣ በጽድቅና በኩነኔ መሃል እንዲለዩ ማስተማር ነው ያለባት። ስለ ጸጋ ስጦታዎች፣ ስለ መንፈሳዊ ስጦታዎች፣ ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ማስተማር አለብን። ዛሬ ቤተክርስቲያን ማስተማር አለባት። ስለዚህ የማስተማር አገልግሎት ትልቅ ስፍራ አለው። አንደኛ ጢሞቴዎስ 5:17ን ታነቢልናለሽ?
እሺ። እሺ።
ጌታ ለማስተማር አገልግሎት
ቤተ ክርስቲያንን በሚገባ የሚያስተዳድሩ ይልቁንም በመስበክና በማስተማር የሚተጉ ሽማግሌዎች እጥፍ ክብር ይገባቸዋል።
አዎ፣ ሌላው ነገር ይሄ ነው። እንደዚህ የተባለላቸው አገልጋዮች የሉም። እጥፍ ክብር ይገባቸዋል የተባሉ የሉም። በአዲስ ኪዳን ውስጥ የሚያስተምሩ ምናልባት እነኚህ ሰዎች የቤተ ክርስቲያን ሽማግሌዎች ናቸው እዚህ ጋር የተጠቀሱት። ባለፈው እንዳለው ማስተማርን እረኞች የሚያከናውኑት ተግባር ነው ብለናል እና እረኞችም ሽማግሌዎች ናቸው፣ ሽማግሌዎችም ኤጲስቆጶሳትም የመሳሰሉት ናቸው። ከዛ ይሄንን ነገር ለይተን መጋቢ የሚባል ምናምን ብለን ለማለት አንዳንድ ጊዜ የምንቸገርበት ነገር እንዳለ እናያለን። ምክንያቱም በአዲስ ኪዳን ላይ መጋቢ እከሌ መጋቢ ሽማግሌ እከሌ ሽማግሌ በሚል በዝርዝር ብዙ ነገር አናይም። ነገር ግን የጋራ ነገራቸው ማስተማር ነው፣ ማስተማር ነው። እነኚህ ሰዎች ምን ያስፈልጋቸዋል? እጅግ ሊከበሩ ይገባል። ክብር ደግሞ በቃል ብቻ አይደለም፣ በሚያስፈልጋቸውም ነገር ሊደገፉ ያስፈልጋቸዋል ነው የሚለው። ለምን? መምህራን ናቸው። የኢየሱስ ክርስቶስን ትምህርት የሐዋርያትን ትምህርት በምዕመናን ውስጥ የሚያሰርጹ ናቸው። ምዕመናን በእግዚአብሔር ቃል እንዲታጠቁና ለአገልግሎት ራሳቸውን እንዲያዘጋጁ፣ edified እንዲሆኑ፣ እንዲታነጹ፣ በቅድስና እንዲኖሩ፣ በሚኖሩበት ዓለም ላይ ተጽዕኖ ማሳረፍ እንዲችሉ የሚረዷቸው ናቸው። ይተጋሉ። በአንደኛ ጴጥሮስ ላይም ምዕራፍ 4 ላይ ሄደን ስንመለከት ለምዕመናኖች የሚተጉ ናቸው። በጣም የሚተጉ። ስለዚህ እነኚህ ክብር ያስፈልጋቸዋል፣ ሊከበሩ ያስፈልጋል። የገንዘብም ድጋፍ የማቴሪያልም ድጋፍ፣ ለኑሯቸው ማሰብ የለባቸውም። አገልግሎታቸው ላይ ነው ማትኮር ያለባቸው ነው እያለ ያለው። ለዚህ ነው አንዳንድ ጊዜ ሽማግሌዎች የሙሉ ጊዜ አገልጋዮች መሆን አለባቸው የሚል ክርክር ይነሳል። ምክንያቱም በሽማግሌ ወይም ደግሞ team leadership የምትመራ ቤተክርስቲያን አገልጋዮቿ ምን መሆን አለባቸው? Devoted ሆኖ ምዕመናን ላይ invest ማድረግ አለባቸው። የእግዚአብሔርን ቃል እያጠኑ እያስተማሩ እንደዚህ የተሰጡ መሆን አለባቸው። ለዚህ ማጠቃለያ እንዲሆነኝ ማለት ገላትያ 6:6-8 ላይ ማንም ቃሉን የሚማር መልካም የሆነውን ነገር ሁሉ ከመምህሩ ጋር ይካፈል ስለሚል በጣም የተለየ ትኩረት ሊሰጣቸው እንደሚገባ ይሄንን ለማሳየት ነው። ግን ከእግዚአብሔር ቃል ትምህርት ጋር ያለውን ነገር እዝራ ላይ ልውሰድሽና እዝራ ምዕራፍ 7 ላይ አንድ ቃል ብናነብ መልካም መስሎ ይታየኛል። እዝራ ምዕራፍ 7 ቁጥር 10ን ብታነቢልን እሚኝ።
10 እንደዚህ ይላል። እዝራ የእግዚአብሔርን ሕግ በማጥናትና በማድረግ ለእስራኤልም ስርዓትና ሕጉን በማስተማር ራሱን ፈጽሞ ሰጥቶ ነበረ።
ሌላው እንድናይ የምፈልገው የአስተማሪዎችን ባህሪ ነው። የአስተማሪዎች ባህሪ የተሰጡ ናቸው እና ዛሬ የተሰጡ አስተማሪዎች ያስፈልገናል። Discouraged የሆኑና ቤተክርስቲያን ይህን አገልግሎት ለመጠቀም ፈቃደኛ ባለመሆኗ ምክንያት ወደ ተለያየ field እንግዲህ ያዘነበሉ ሰዎች ሊኖሩ ይችላሉ ብዬ ገምታለሁ እና አዝናለሁ ይሄ በመሆኑ። ነገር ግን አስተማሪዎች ራሳቸውን የሰጡ ልክ እንደ ዕዝራ የእግዚአብሔርን ሕግ የሚያጠኑ፣ የእግዚአብሔርን ሕግ የሚያውቁ፣ ቁጥር 11 ላይ እግዚአብሔር ለእስራኤል የሰጠውን ሕግና ትእዛዝ አዋቂ ለነበረው ለካህኑ እና ለመምህሩ ዕዝራ ይላል። ስለዚህ የእግዚአብሔርን ቃል የሚያውቁ እንደገናም ደግሞ ለእስራኤልም ስርዓቱንና ሕጉን የሚያስተምሩ እና ለዚህም ደግሞ ራሳቸውን የሰጡ ሰዎች ናቸው የመጽሐፍ ቅዱስ አስተማሪዎች። ይሄ ትልቅ ስፍራ ልንሰጠው የሚገባ ነገር ነው እና የማስተማር ስጦታ ያላቸው ሰዎች እንደዚህ ናቸው። ጊዜያቸውን ከቃሉ ጋር ማሳለፍ ይፈልጋሉ። ማንበብ ይፈልጋሉ። መመርመር ይፈልጋሉ። አንድ ጥያቄ ብንጠይቃቸው እስቲ ይሄ ነገር ምንድን ነው ብለው ከዘፍጥረት እስከ ራእይ ያለውን የመጽሐፍ ቅዱስ ክፍል አካለው ለዛ ችግር ወይም ለዛ ነጥብ መፍትሄ መፈለግ የሚፈልጉ ሰዎች ናቸው።
እና የመንፈስ ቅዱስን አመራር የመንፈስ ቅዱስን እርዳታም ይሻሉ። በእርግጥ ብዙ ጊዜ መምህራን ወይም የመጽሐፍ ቅዱስ አስተማሪዎች ደረቆች ይባላል። ምንድን ነው እንደዛ የሚባሉት? ደካማ ጎናቸው ነው። ምንድነው እንደ ደካማ ጎን የሚታይባቸው? ወይ ሊሆኑም ላይሆኑም ይችላሉ፣ ግን ይታይባል። ለምን? በቃላት ምርመራ ላይ ቃልን በመመርመር ላይ ይሄ መጽሐፍ እንዲህ ይላል እንዲህ ይላል የሚለውን ስለሚሉ ስለሚጠይቁ ይጠይቃሉ። ከየትኛው የመጽሐፍ ቅዱስ ክፍል ነው ይሄንን ሐሳብ ያመጣኸው ይላሉ። ስለዚህ ምናልባት በዚህ መምህራን እንዳይወሰዱ ጥንቃቄ ማድረግ ያስፈልጋል። ሌላው ምንድነው? በጥልቀት ቃሉን የማወቅ ራብ አላቸው። ብዙ ለማወቅ ይፈልጋሉ። አንድን ነገር ግልጽ ለማድረግ ይፈልጋሉ። የጠንካራ ጎናቸው ነው። የተማሩትን ነገር ቀለል ባለ መንገድ ለማስረዳት ይፈልጋሉ። የማብራራት ፍላጎት አላቸው። አማኞች ያስተማሯቸውን ነገር፣ መምህራን ያስተማሯቸውን ነገር ሲያውቁት ደስ ይላቸዋል። እንደገና ደግሞ ወደ ተግባር ሲቀይሩት ደግሞ እጅግ ሐሴት ያደርጋሉ። አስተማሪዎች እውነተኞች ናቸው። እንደ እግዚአብሔር ቃል ካየነው ይሄ ጸጋ ያላቸው ሰዎች እውነተኞች ናቸው። ጊዜያቸውን የሚያጠፉት እውነትን ፍለጋ ነው። ስለ አንድ የመጽሐፍ ቅዱስ ትምህርት ወይም ስለ አንድ የመጽሐፍ ቅዱስ ቃል ትክክለኛ ግንዛቤ እንዲኖር ነው የሚያደርጉት። ሲያጠኑ፣ ሲፈልጉ፣ ሲቆፍሩ፣ ማብራሪያ ሲፈልጉ፣ dictionary ወይም concordance ወይም ሌላም ነገር ሲያዩ እውነትን ለማወቅ ስለሚፈልጉ ነው። ይሄ እንግዲህ የአስተማሪዎች ጠንካራ ጎን ነው። ሌላው ቀስ በቀስ ሰዎችን የማስረዳት እውነትን ወደ ውስጣቸው የማስረጽ ድርሻም እንዳላቸው መረዳት እንችላለን። ሌላው የአስተማሪ ጠንካራ ጎን ምንድን ነው? ማስተማር ብቻ ሳይሆን የተማሩትን በተግባር እንዲተረጉሙት መንገዶችን ማሳየትም ነው። መንገዶችን በዚህ መንገድ ብለው የማሳየትም ተልእኮ ነው ያላቸው። ስለዚህ በዚህ መንገድ እውነተኛውን የተማሩት ከጌታ የተማሩትን እውነት ለምዕመናን በማስተላለፍ ምዕመናን ለእግዚአብሔር ስራ የተዘጋጁ እንዲሆኑ ያደርጋሉ። በደካማነት የሚጠቀስባቸው ደግሞ አንዳንድ ነገር አለ። እሱን ላንሳ። ትችት ይወዳሉ። ተችነት ያጠቃዋል አስተማሪ። ጥያቄ ያበዛል፣ ይከራከራል። ሳይንሳዊና በእውነታ ላይ የተመሰረተ ነገሮች እንዲሆኑ ይፈልጋል። ምናልባት በአንደኛ ቆሮንቶስ 7:11 ላይ እንደሚናገረው ምናልባት እውቀት accumulate ስለሚያደርግ የመታበይ ፈተና ይገጥመዋል። የመታበይ ፈተና ይገጥመዋል። ለዚህ ነው መጸለይ ያለበት፣ በእግዚአብሔር ፊት መሆን ያለበት። በእግዚአብሔር ፊት የሚጸልይ ሰው ለትዕቢት አይጋበዝም። እግዚአብሔር እንዲያስተምረው ራሱን የሰጠ ሰው ለዚህ ስለዚህ ይሄን ሚዛናዊነት መጠበቅ ይጠበቅባቸዋል ማለት ነው እንጂ በተረፈ detail ነገር ስለሚያበዙ ምናልባት ብዙ ሰዎች ቁጭ ብለው ያንን ለመከታተል ሊሰለቹ ይችላሉ። ግን አስተማሪዎች የሰሙትን ነገር ዝም ብለው አይቀበሉም፣ ያጠላሉ። ማጥለያ አላቸው፣ ማጥለያ አላቸው። አጥልለው ነው እንትን የሚሉት። የነገሩን እውነተኝነት ለማረጋገጥ አስፈላጊውን ጥረት ያደርጋሉ፣ አስፈላጊውን ስራ ይሰራሉ። በማንበብ ከሆነ በመስማት ከሆነ በተለያየ መንገድ ያንን እውነቱን ለማረጋገጥ ይፈልጋሉ። ሌላው በየርዕሱ ጉዳይ ላይ በጥልቀት ያስባሉ። አንድ የመጨረሻ ቃል ስለነሱ ሉቃስ ምዕራፍ 1 ከ1 እስከ 4 ያለውን ብታነቢልን ደስ ይለኛል። ስለ አስተማሪዎች ባህሪ ይሄ በደንብ አድርጎ ነው የሚያሳየኝ።
ሉቃስ 1
ከ1 እስከ 4።
እሺ፣ በጌታ ስም አነበዋለሁ። በእኛ መካከል ስለተፈጸሙት ነገሮች ብዙዎች ታሪኩን የተቻላቸውን ያህል ጽፈውት ይገኛሉ። ይህም ታሪክ ከመጀመሪያ አንስቶ የዓይን ምስክሮችና የቃሉ አገልጋዮች የነበሩት ያስተላለፉት ነው። ክቡር ቴዎፍሎስ ሆይ፣ እኔም በበኩሌ ሁሉን ከመሰረቱ በጥንቃቄ ከመረመርኩ በኋላ ታሪኩን ቅደም ተከተል በጠበቀ ሁኔታ ልጽፍልህ መልካም ሆኖ ታየኝ። ይህንንም የማደርገው የተማርኸውን ነገር እውነተኛ መሆኑን እንድታውቅ ነው።
የተማርከውን ነገር እውነተኛ መሆኑን እንድታውቅ ነው። አስተማሪ ያስተማረው ነገር እውነተኛ መሆኑን ተማሪው እንዲያውቅ ይፈልጋል።
ስለዚህ ምንድን ነው ያደረገው ሉቃስ በዚህ ክፍል ላይ? እንደ አስተማሪ ነው የምናገኘው ሉቃስን። ይህን ታሪክ ይላል። መጀመሪያ ምንድን ነው የሚለው? በእኛ መካከል ስለተፈጸሙት ነገሮች ብዙዎች ታሪኩን የተቻላቸውን ያህል ጽፎት ይገኛል። ብዙዎች ጽፈዋል፣ የጻፉ ብዙ አሉ። ይህም ታሪክ ከመጀመሪያው አንስቶ እኔ የጻፍኩት ማለት ነው የአይን ምስክሮች እና የቃሉ አገልጋዮች አስተማሪዎች ማለት ነው የነበሩት ያስተላለፉልን ነው። እኔም በበኩሌ ሁሉን ከመሰረቱ በጥንቃቄ ከመረመርኩ በኋላ ታሪኩን ቅደም ተከተሉን በጠበቀ ሁኔታ ልጽፍልህ መልካም ሆኖ ታየኝ። ይህንንም የማደርገው የተማርከው ነገር እውነተኛ መሆኑን እንድታውቅ ነው ይላል። አስተማሪ እንዲህ ነው የሚያደርገው። በስርዓት systematic በሆነ መንገድ ነው። Systematic በሆነ መንገድ፣ በስርዓት ባለው መንገድ በተራ በተራ የሚቀድመውን አስቀድሞ የሚለጥቀውን አስለጥቆ እንደሱ አድርጎ ግን ተማሪው የትምህርቱን ሀሳብ በደንብ እንዲረዳ የበኩሉን ሁሉ ያደርጋል። ስለዚህ ይሄንን ያህል ስለ አስተማሪዎች ካልን እንግዲህ አስተማሪ ዛሬ ብዙ ሰዎች ትምህርት ያስፈልገናል። ቤተክርስቲያን የሚያስፈልጋት ነገር ትምህርት ነው። በትምህርት ላይ ያልተገነባች ቤተክርስቲያን መቀጠል አትችልም። እግዚአብሔር የሰጣትን ተልእኮ መፈጸም አትችልም። ክርስቶስ የሌለባት ቤተክርስቲያን ነው የምትሆነው። ክርስቶስ ያለባት ቤተክርስቲያን እሱ ላስተማረው ትምህርት ክብር የምትሰጥ ቤተክርስቲያን ናት። ይሄንን ነው ዛሬ ላካፍላችሁ የፈለግኩት። ጥያቄ ወይም ሀሳብ ካለ በዚህ ላይ በኋላ ያለውን ጊዜ ለሱ እሰጣለሁ።
እግዚአብሔር አምላክ አብዝቶ ይባርክ። ወርቅዬ፣ የቀረበ ጥያቄ እስካሁን ምንም ያየው ጥያቄ የለም። ግን ካነሳሃቸው አንዳንድ ሀሳቦች ላይ ብዙ ጊዜ በአስተማሪዎች ሕይወት ላይ የሚታየውን እንደ ነቀፌታ እንበለው ወይም ደግሞ ትችት እንበለው ብዙ የምናየው ራሳቸውን እንደ ባለ አእምሮ ወይም ደግሞ እንደ ባለ እውቀት ስለሚያስቡ ሌላውን በሚናገርበት ጊዜ ትችትን ያመጣሉ። ንቀት የሆነ አንዳንድ የሚያመጡት የሚያነሷቸው ነገሮች አሉና ስብከቶችን ልክ እንደ እንትን ያጣራሉ እና ቅድም ስትናገረው ነበረ የመንፈስ ቅዱስ መገለጥን ራሱ ብዙ እንደማይቀበሉ ነው። አስተማሪ የሆነ ሰው የመንፈስ ቅዱስ መገለጥ አሁን ከቃሉ ሁኔታ እያዩ ብዙ የሚሉት ነገር አለ። ያ ልክ እንዳይደለ እናውቃለን እና ትክክል ነው። በቤተ ክርስቲያን ውስጥ ብዙ አስተማሪዎች የሉንም። ግን ብዙ አስተማሪዎች ደግሞ አይሁኑ የሚለውንስ ቃል እንዴት እናየዋለን? አሁን ቅድም ብዙ አስተማሪዎች እንዲሆኑ መማር ወተት የሚጠጡ ብቻ ሳይሆን አስተማሪዎችም እንዲሆኑ ይናገራል። በያዕቆብ ላይ ደግሞ ሁላችሁም አስተማሪዎች እንዳትሆኑ ለምን የባሰ ፍርድ እንዳይመጣ ይለናል። ይህን እንዴት አድርገህ ታየዋለህ?
እውነት ነው። ይሄንን በትምህርቴ ውስጥ እኔም አካትቼው ነበር፣ አላነበብኩትም እንጂ ጥቅሱን ያዕቆብ 3:1 ላይ፣ ያዕቆብ ምዕራፍ 3:1 ላይ ነው ይሄ ቃል አሁን አንቺ ያልሽ የተጠቀሰው። ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ ምክንያቱም እኛ አስተማሪዎች የሆን የባሰ ፍርድ እንደምንቀበል ታውቃላችሁ። ሁላችንም በብዙ ነገር እንሰናከላለን። በንግግሩ የማይሰናከል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው ይላል። እና በእውነት ይሄንን ክፍል ሳነብ ሁለት ነገር ነው የሚሰማኝ። አንድ ደስ የሚለኝ ነገር አስተማሪዎች የተጠሩት ለፍጹምነት ነው። ቅድም እንዳልነው አስተማሪ ፍጹምነትን፣ ትክክለኝነትን፣ እውነትን ይህንን ነው በዚህ ዙሪያ ነው የሚሰራው። እና በአንጻሩ ደግሞ የሚያስፈራኝ ነገር ሁላችንም በብዙ ነገር እንሰናከላለን፣ የባሰ ፍርድ እንቀበላለን የሚለው አይነት ነገር ደግሞ ያስፈራኛል። እና እግዚአብሔር ለአስተማሪ ልኩን አስቀምጦለታል። ልኩ ሚዛኑን ነው እዚህ ጋር ያስቀመጠለት። 3 ላይ ምንድነው ያስቀመጠለት? አስተማሪ ምን መሆን አለበት? የሚናገረው ቃልና ድርጊቱ አንድ አይነት መሆን አለበት። ንግግሩና ድርጊቱ አንድ አይነት መሆን አለበት። ታላቁ መምህር ጌታችን ኢየሱስ ክርስቶስ እኔ የዋህ በልቤም ትሁት ነኝ ነው ያለው። ስለዚህ ከሱ የበለጠ ልንሆን አንችልም። ሞዴላችን እሱ ከሆነ ትሁት መሆን አለብን። ትዕቢት የሚያስቸግረን ከሆነ በጊዜ ራሳችንን ማየትና ራሳችንን ዝቅ ማድረግ፣ በጌታ ፊት ዝቅ ማድረግ አለብን። ምክንያቱም የኛ መምህር፣ ታላቁ መምህራችን ትሁት ነው፣ ራሱን ዝቅ ያደረገ ነው፣ humble ነው። ከእኔ ተማሩ ብሏል። ከሱ መማር አለብን። ከሱ ካልተማርን ለባሰ ፍርድ ነው የምንጋለጠው። ብዙ ሰዎች አሉ፣ ብዙ እውቀት ቅድም እንዳለ በቤተ ክርስቲያን ውስጥ ብዙ እውቀት ያስፈልገናል ስንል እኮ ወደን አይደለም። ተምረን እግዚአብሔር እንድንማር እድል ሰጥቶን ከሆነ ወይም ከቀደሙት አባቶቻችን እግር ስር ሆነን መንፈሳዊ ትምህርት እንደገናም ደግሞ በቀለምም የተማሩ የመጽሐፍ ቅዱስ ሊቃውንትም አስተምረውን ከሆነ ከነሱ የተማርነው ትምህርት ምናልባት ካልተማሩት ሰዎች ጋር በሚኖረን ግንኙነት ላይ የነሱ አለማወቅ ገኖ undermine እንድናረጋቸው ሊያደርገን ይችላል። ዝቅ አድርገን እንድናያቸው ሊገፋፋን ይችላል። ግፊቱ ይኑር፣ ግፊቱ ይኑር፣ natural ነው። ግን ራሳችንን ዝቅ አድርገን እኛ ወደ ደረስንበት እውቀት እንዲመጡ ማገዝ፣ መርዳት፣ ማስተማር መቻል ነው ያለብን እንጂ ልንፈርድባቸው፣ ልናንቋሸሻቸው፣ ዝቅ ልናደርጋቸው ግን ምንም አይነት base የለንም። ምንም የክርስትና ትምህርት ይሄን አያስተምረንም። ስለዚህ በጣም ከፍተኛ ጥንቃቄ አንድ። ሁለተኛ ሌላም ነገር አለ። በብዙ ነገር እንሰናከላለን። ቃልን በማጥናት ላይ ብቻ ከሄድን የዚህ የቃሉ ባለቤት መንፈስ ቅዱስ መሆኑን መዘንጋት የለብንም። መንፈስ ቅዱስ ከሱ ጋር በጸሎት እንድንገናኝ ይፈልጋል። ማለት የእግዚአብሔር መንፈስ ወደ እግዚአብሔር ስንጸልይ ነው የሚያበራልን። ማብራት ብቻ አይደለም። ማብራት ስንል ቃሉን እንድናብራራ ብቻ አይደለም፣ እንድንረዳው፣ ማስተዋልም እንድናገኝ፣ ራሳችንንም እንድንመለከት፣ ራሳችንንም ዝቅ እንድናደርግ። ስለዚህ ለትምህርት ስንዘጋጅ፣ ለማስተማር ስንዘጋጅ በእግዚአብሔር ፊት በቂ ጊዜ ያስፈልገናል። መጸለይ አለብን። ትሁት መሆን አለብን። እና ማንም ዝቅ አድርገን እንድናይ የእግዚአብሔር ፈቃድ አይደለም። እና ያ ከሆነ አደጋው ይሄ ነው ማለት ነው። አደጋው ይሄ ነው። በእግዚአብሔር ፊት ራሳችንን ዝቅ ካደረግን ግን ለፍጹምነት ነው ራሳችንን የምንቆጣጠር ነው የምንሆነው። ምክንያቱም በትምህርት ውስጥ፣ በእግዚአብሔር ቃል ትምህርት ውስጥ ሁሉም ነገር ነው ያለው። ከመንፈስ ቅዱስ ፍሬ አንዱ ምንድን ነው? ራስን መግዛት አይደለም? ራስን በነገር ሁሉ መግዛት ነው። እና እግዚአብሔር የሚሰጠን እድል በሰዎች ህይወት ላይ እንድንሰራ ነው። ለኛ value የምንለው ሰዎች ወደ እግዚአብሔር ሲጠጉ ነው፣ ከስራታቸው ሲፈቱ ነው፣ ለጥያቄያቸው ለእንቆቅልሻቸው መፍትሄ ሲያገኙ ነው። ያ ነው ለኛ ግባችን። ሌላ ግብ የለንም። ከዛ ግብ የሆነ ውጭ የሆነ ነገር ማሽተት ከጀመርን፣ መፈለግ ከጀመርን መሰናከሉን ጀምረነዋል ማለት ነው።
ያ አንድ የቀረበልህ ጥያቄ አለ። አንድ ሰው ጌታን ዛሬ ቢቀበል፣ አንድ ሰው 40 ዓመት በፊት ቢቀበል በእግዚአብሔር ዘንድ ልዩነት አለው ወይ?
እንግዲህ ጥያቄው ጥቅል ጥያቄ ነው። በምን ተወዳድረው የሚለውን ጥያቄ ጠይቃለሁ። እንግዲህ በምን ማለት በመዳናቸው ከሆነ ሁለቱም ድነዋል። ምክንያቱም
ያ እዚህ ላይ ከጻፈችው አንዱ አዲስ ጌታን የተቀበለውን ሰው ትንሽ አድርጎ ማየት አለ።
ይሄ ስህተት ነው። ዛሬ ጌታን የተቀበለ ሰው ማለት ምን ማለት ነው? ከጨለማው ዓለም ወደ ብርሃን መንግስት ነው የመጣው። በብርሃን መንግስት ውስጥ፣ በብርሃን ማህበር ውስጥ መናቅ የሚባል ነገር የለም። በብርሃን እንትን ውስጥ፣ በብርሃን ግዛት ውስጥ ትዕቢት የሚባል ነገር የለም። ምክንያቱም ሁሉም ሞዴሉ ክርስቶስ ነው። ክርስቶስን ነው የሚመስሉት። ስለዚህ መቀበል ነው፣ ማቀፍ ነው፣ ማሳደግ ነው፣ መርዳት ነው። ልክ ህፃን ልጅ እናቱ ህፃን ልጇን ከነ ምናምኑ ነው የምታቅፈው፣ ጡቷን የምታጠባው፣ የምትመግበው፣ የምታጥበው፣ የምትንከባከበው ምን እንዲሆንላት ነው? ፍጹም ሰው ራሱን የቻለ ሙሉ ሰው እስከሚሆን ድረስ የሚያስፈልገውን ነገር ሁሉ ታደርግለታለች እንጂ ለምን ህፃን ልጅ ሆነ፣ ለምን እንዲያጠፋ ብላ እንትን አትለውም። የፍጹም ስህተት ነው። እንደዛ መሆን የለበትም። መናቅ አገልጋይ ስለሆነ ልዩ ከበሬታ ወይም ደግሞ ብዙ ዓመት በጌታ ቤት ውስጥ ስለነበረ በጣም ልዩ ራሱን ኮፍሶ የሚያስቀምጥ ሰው ካለ ከመንገዱ ጋር አይደለም። መንገዱ እንደሱ አይደለም። የትህትና መንገድ ነው።
የፍቅር፣ ራስን የመስጠትና ለሌሎች ራስን አሳልፎ የመስጠት ነው። ክርስቶስ ከማረከ በኋላ፣ ምርኮን ከማረከ በኋላ፣ ወደ ሰማይ ካረገ በኋላ ስጦታዎችን ለቤተ ክርስቲያን የሰጠው ራሳቸውን ዝቅ አድርገው ትሁት ሆነው ከውጭ ያሉትን ወደ በረቱ መግባት ያለባቸውን እንዲያስገቡ ነው። ስለዚህ ስህተት ነው ነው ባጭሩ።
ሌላው እዚህ በአስተማሪዎች ዙሪያ ላይ ስንመለከት ቤተክርስቲያን እንደ አንድ አገልግሎት የማስተማር ጸጋ ያላቸውን ሰዎች ወደ አገልግሎት አታመጣም እና ያንን እንዴት አድርገን ነው ማስተካከል የምንችለው? Real ቤተክርስቲያን እነዚህ የማስተማር ጸጋ ያላቸውን ሰዎችንስ መለየት አትችልም ወይ?
አዎ፣ በቤተ ክርስቲያን ውስጥ እኔ ወደ ጌታ ከመጣሁበት ጊዜ ጀምሮ በተለይ በአዲስ አበባ ውስጥ ያለውን አካሄድ ስመለከት ሰዎች ራሳቸውን ለሙሉ ጊዜ አገልጋይ መስጠት፣ አገልግሎት መስጠት ሲፈልጉ title የሚመረጠው ወንጌላዊ የሚል ነው። ግን ባለፈው አንድ ጊዜ ጠቅሻለሁ። ሌላ ቦታ ክፍለ ሀገር አካባቢ ደግሞ አስተማሪ የሚባሉ እንደነበሩ ሰምቻለሁ። እና ምን ያህል በሁሉም የኢትዮጵያ ቤተክርስቲያን ውስጥ practical እንደነበረ ነው ማላውቀው እንጂ፣ ነገር ግን በየዘመኑ ያው እንደምናውቀው አንድ ዘመን ላይ የወንጌላዊ እንቅስቃሴ፣ ሌላ ጊዜ ፓስተር እየተባለ ሰው ሁሉ ፓስተር ይሆናል። ሌላ ጊዜ ደግሞ ወንጌላዊ ይሆናል። ሌላ ጊዜ ደግሞ ሌላ፣ ነገ ምን እንደሚሆን አናውቅም። እንደዚህ አይነት ትንሽ የተዛባ ሂደት አለ። ግን በእርግጥ ይሄንን የእግዚአብሔርን ቃል የምንከተል ከሆነ የአስተማሪነት አገልግሎት ተብሎ በቤተ ክርስቲያን ውስጥ ስፍራ ሊሰጠው ያስፈልጋል። ምናልባት በቀጥታ ባይሰጠውም አንዳንድ ቦታ የትምህርት ክፍል፣ የትምህርትና የስልጠና ምናምን ተብሎ እንትኑ እንደ ምንድን ነው እንደ አንድ department ወይም እንደ አንድ section ቦታው ሊኖር ይችላል። ነገር ግን የጸጋ ስጦታው ያላቸው አስተማሪዎች ያስፈልጋሉ። የጸጋ ስጦታውን ደግሞ ጌታ ሰጥቷል ለቤተ ክርስቲያን። እነኚህ የተሰጡ ሰዎች የሐዋርያትን አገልግሎት እንዲቀጥሉ የተሰጡ ስለሆኑ በቤተ ክርስቲያን ውስጥ ልክ በአንደኛ ጢሞቴዎስ 5:17 ላይ እንዳየነው ሙሉ ጊዜያቸውን ሰጥተው የእግዚአብሔርን ቃል በማጥናት፣ በማንበብ፣ በመጸለይ፣ ምዕመናንን በማስተማር አገልግሎት ላይ እንዲሰማሩ encourage የምታደርጋቸው ለዚህ ስፍራ የሚሰጣቸው አገልጋዮችን ቤተክርስቲያን በ structure ሯ ውስጥ ማስገባትም ሊኖርባት ይችላል ብዬ ነው የማምነው። በዚህ በእግዚአብሔር ቃል የምናምን ከሆነ ወሳኝ አገልግሎት ነው።
ሰዎች ራሳቸው፣ ይቅርታ፣ ሰዎች ራሳቸው ጸጋው እንዳለባቸው ውስጥ በምንድን ነው የሚያውቁት? አሁን ብዙ ሰዎች እኔ እኮ አለኝ ይላሉ፣ ግን እንዴት ልናውቃቸው እንችላለን? እንዴት ነው እነሱ ጸጋቸውን ማወቅ የሚችሉት?
አዎ፣ እሱ በጣም በእውነት በጣም ቅድም ሳልናገረው ያለፍኩት ጉዳይ ነው እና ግን በጣም አስፈላጊ ነው። ምንድነው? ትንሽ ትንሽ ነክቼዋለሁ። ምንድነው? አንድ ክርስቲያን የማስተማር ጸጋ እንዳለው ከሚለይባቸው መንገዶች አንዱ ምንድን ነው? ቃሉን የማጥናት ረሃብ፣ የእግዚአብሔርን ቃል የማጥናት ረሃብ፣ እንደገና የተረዳውን ደግሞ ለሌሎች የማካፈል ከፍተኛ ፍላጎት። ይሄ ብቻ አይደለም፣ የእግዚአብሔርን ቃል የመግለጽ ችሎታ። ለምሳሌ Bible study ውስጥ ሊሆን ይችላል። ቁጭ ብለን ከሰዎች ጋር መጽሐፍ ቅዱስ ስናጠና ሁሉም ሰው እንዲሳተፍ expect ይደረጋል እና አንዳንዶች በተለየ መንገድ የእግዚአብሔርን ቃል እንዲገልጡት እግዚአብሔር ሲረዳቸው እናያለን። ያ የመንፈስ ቅዱስ ምልክት እየሰጠን ነው። ያ ሰው የማስተማር ጸጋ እንዳለው እያስረዳን ነው ብለን ማሰብ እንችላለን። ይሄ ብቻ አይደለም። ያንን የተማሩትን ደግሞ ከእግዚአብሔር ቃል የተማሩትን ወደ ተግባር ለመለወጥ በቃ ይሄ የእግዚአብሔር ቃል ነው፣ እንደዚህ ነው መኖር ያለብኝ ብለው 100% ነው የሚይዙት። ላላ አድርገው አይይዙትም። አንዳንዶች እንደ ዘበት አሪፍ ጊዜ ነበረን፣ እግዚአብሔር ባረከን፣ ደስ አለን ምናምን ብለው እንትን ያደርጋሉ፣ smile ያደርጋሉ። ከዛ በኋላ የለም፣ ምንም ከቃሉ ጋር ምንም ግንኙነት የላቸውም። በሌላ ዓለም ውስጥ ነው የሚኖሩት። የማስተማር ጸጋ ያላቸው ሰዎች መሆናቸውን አንዳንድ ሰዎች ማወቅ የሚችሉት ቃሉን ከሰሙት በኋላ ያንን በህይወታቸው ለመተርጎም ከፍተኛ ፍላጎት አላቸው። ሌሎቹም እንዲተረጉሙት፣ በህይወታቸው እንዲተረጉሙት ያግዛሉ። እና እንደዚህ አይነት ነገር ካየንባቸው ሲማሩና ሲያውቁ ማየት እናያቸዋለን። ለመማር ይፈልጋሉ፣ ያውቃሉ፣ ያወቁትን ደግሞ ያስረዳሉ፣ ወደ ተግባር ደግሞ ይቀይራሉ። ከዛ ደግሞ ቃሉን ይራባሉ። ሁልጊዜ አይረኩም። ቃሉን ለመማር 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 ፍላጎት አላቸው። በእርግጥ ክርስቲያኖች ሁሉ ቃሉን የመማር ረሃብ እንደሚኖራቸው እናምናለን። ጌታን የሚያውቁ ሰዎች እነዚህ የሚለዩት ምንድን ነው? የተማሩትን ለሌላው ለማካፈል፣ በተደራጀ መልክ ለማስረዳት፣ ለማሳየት፣ ሰዎችን ለማገዝ፣ በዚህ ጉዳይ ለማገልገል፣ እንደዚሁም ደግሞ ሌሎችን ለማሰልጠን ከፍተኛ ፍላጎት አላቸው እና በእንደዚህ ሁኔታዎች ልናያቸው የምንችል ይመስለኛል።
ያው ቤተክርስቲያን በእንደዚህ አይነት ጸጋ ያላቸውን ሰዎች ብዙ ክትትል የምታደርገው ያው ብዙ ጊዜ የሚታወቀው በሰፈር ባሉት በ fellowship ነው። በመጽሐፍ ቅዱስ ጥናቶች ውስጥ፣ በመጽሐፍ ቅዱስ በሚደረጉ ህብረት፣ በትንንሽ ህብረቶች ውስጥ ይሄ ሰው ትኩረት ተሰጥቶ እንዲያዩት ወይም ደግሞ ትኩረት ሰጥተው ያንን ሰው ጸጋው ነው ብለው ለማውጣት እድል የሚሰጣቸው በመጽሐፍ ቅዱስ ከታቀፉ ጥናቶች ውስጥ ከታቀፉ ነው። አሁን ብዙ የመጽሐፍ ቅዱስ ጥናቶችም ብዙ አይታይም። እንደውም በግልህም በምታደርገውም ጥያቄ ያለባቸው ቤተክርስቲያኖች አሉ። በግል መጽሐፍ ቅዱስ ጥናት ስታደርግ ቤተክርስቲያን ልትከፍት ነው የሚልም አንዳንድ እድምታ ስላላቸው ማለት ነው። ግን ቤተክርስቲያን ልታውቃቸውና ልታወጣቸው የምትችለው ባሉት በመጽሐፍ ቅዱስ ጥናቶች ውስጥ እነዛን ሰዎች ትኩረት ተሰጥቷቸው ቢመለከት። እኔ እንደውም ከሁሉ አገልግሎት በጣም አነስተኛ ነው በቤተክርስቲያን የሉም ብዬ የምለው አስተማሪዎችን ነው። በሀገራችን ባሉ ጥቂት አስተማሪዎች ናቸው አሉት ብለን እንኳን የምንጠቅሳቸው። ቅድም ስትናገር በነበረው ሀሳብ ላይ የስህተት አስተምሮችን እንኳን ሰው አሜን እያለ የሚቀበለው ለምንድን ነው ስትል አስተማሪዎች ስለሌሉ ነው። አስተማሪዎች ቢኖሩ ኖሮ ይህ ስህተት ነው ብለው ኑፋቄዎችን ገልጠው ማስተማር መግለጽ ስለሚችሉ፣ ከተሰጣቸው በእግዚአብሔር ቃል እውቀትና ጸጋ ለሰዎች ማሳየት ስለሚችሉ ይሄ ኑፋቄ ነው ብሎ የመናገር ድፍረቱም አላቸው። ከቃሉ አኳያ በደንብ አድርገው ያሳያሉ። እና አሁን ብዙ ኑፋቄ ትምህርቶች በመካከላችን አሉ። እንደውም አንዳንዶቹ ከሰማይ የወረዱ እስኪመስለን ድረስ ብዙ ተከታይ ያላቸው፣ for example ቅድም ስታነሳው ነበር እንደ ብልጽግና ወንጌል አይነቶች ሰው መንፈስ ነን በሚሉ ትምህርቶች ውስጥ የገቡ ሰዎች ይሄንን ትምህርት ቤተክርስቲያን አስተማሪዎች በመካከሏ ስለሌለና wrong ነው ይህን ትምህርት መጽሐፍ ቅዱሳዊ አይደለም ብለው የሚያስተምሩ ሰዎች ስለሌሉን ነው ሰው ሁሉ አሜን እያለ እየተቀበላቸውና አዋህዷቸው እየኖረበት ያለው። ስለዚህ አስተማሪዎች በጣም ሊነሱን እንደውም ጎለውናል፣ የሉንም፣ እኔ የሉንም ብዬ ነው የምደመድመው። በጣም ጥቂቶች ናቸው፣ በቁጥር ናቸው አስተማሪዎች ያሉን እና especially ለምድራችን አስተማሪዎች ያስፈልጉናል። እኔ ከሐሰተኛ ነቢያቶች ይልቅ የሚያስፈሩኝ ሐሰተኛ አስተማሪዎች ናቸው። የገባው ትምህርታቸው ቶሎ አይወጣም። የገባው ጠማማ የሆነ መርዝ ትምህርታቸው ቶሎ ስለማይወጣ የሐሰት ነቢያቶችን በኢየሱስ ስም ብለህ እንኳን ትንቢታቸውን ትቃወመዋለህ። ትምህርቱን ግን በትምህርት ነው የምታወጣው። እኔ አንድ ማስተምራት ልጅ አለች እና የገባብኝ ትምህርት እኮ ረጅም ዘመን ፈጅቶብኛል እስኪወጣልኝ ድረስ ትለኝ ነበርና እነዚህ ሐሰተኛ አስተማሪዎችን ከውስጥ የዘሩትን መርዛም የሆነውን ትምህርት ማውጣት የሚችሉ አስተማሪዎች ናቸው።
እውነት ነው፣
እረኛው ላያወጣ ይችላል።
እውነት ነው፣
ሐዋርያቶች ላያወጡ፣ ነቢያቶች ላያወጡ ይችላሉ። ወንጌል ሰባኪ ላያወጡ ይችላሉ። አስተማሪዎች ናቸው የገባውን መርዝ ነቅለው የሚያወጡት። ስለዚህ አጥብቀን መጸለይ ያለብን ይመስለኛል።
እውነት
አስተማሪዎችን እግዚአብሔር በብዛት በቤተ ክርስቲያን ውስጥ እንደውም ካሉት አገልጋዮች በብዛት እነሱ ቢበዙልን ብዬ እላለሁኝ።
እውነት ነው፣ እውነት ነው።
ይህንን ተጨማሪ ሀሳብ ለመጨመር ነው። እዚህ ጋር አንድ ቅድም የጠየቅኩን ጥያቄ ነው መልሶ የጠየቁት። አስተማሪዎች የባሰ ፍርድ እንደሚቀበሉ ቃሉ ይናገራል። ለምን ፍርዱ ተለየ?
አዎ፣ ከነሱ ጥያቄ ልነሳና ወደ አንቺ ወደ አነሳሽው ትንሽ ነገር ጨምሬ እንጨርሳልና የባሰ ፍርድ ሊቀበሉ እንደሚገባቸው አይነት የተጠቀሰበት ምክንያት እንዲያውቁ እግዚአብሔር ሰጥቷቸዋል። እንዲያውቁ እግዚአብሔር አቅም ሰጥቷቸዋል፣ እድል ሰጥቷቸዋል፣ የመማር እድል ሰጥቷቸዋል። እንደገናም የእግዚአብሔር የመጽሐፍ ቅዱስን ሐሳብ መግለጽ የሚችሉበት መረዳትና ለሌላው ማስተላለፍ የሚችሉበት ጸጋ ተሰጥቷቸዋል። ያንን ካልተጠቀሙበት ፍርድ አለባቸው ነው። ይሄ ነው የባሰ ፍርድ ማለት፣ አውቆ አጥፊና ሳያውቅ የሚያጠፋ አይነት ብለን ማመዛዘን ይመስለኛል የሚሻለው፣ በዛ እንየው። እና ቅድም ላልሽው ግን አንድ ነገር ልጨምር። ምንድነው የሚጨምረው? እኔ በአንድ ቤተክርስቲያን በተለይ እንደው አንድ አጥቢያ ውስጥ፣ አሁን ቦታውን መጥቀስ ተገቢ አይደለም፣ አንድ ሰባኪ ሲሰብክ ከመጽሐፍ ቅዱስ ውስጥ ኢሳይያስ 29 አካባቢ አንድ ቃል አለ። እሱን አወጣና አነበበ። ዓመት መጀመሪያ ላይ ነው እና እግዚአብሔር እንደሚባርከው ለሕዝቡ ለመናገር ነው የፈለገው። ከዛ በኋላ ምን አለ?
ይጨበጭብማል የሚል ነው ትዝ ይለኛል ቃሉ፣ እንትኑ ጥቅሱ እንደዛ ነው የሚለው፣ 29 ውስጥ እንዳለ እንትን ይላልና ጥሩ በዛች ቃል አስታውሰዋለሁ። ለህዝቡ አንድ ጥያቄ አቀረበ። ምንድነው ያለው? ከሰማይ አዲስ እንትን ነው የምትፈልጉት ወይስ ይሄንን አሮጌውን እንትን ነው የምትፈልጉት? ከየትኛው ላስተምር አለ። በእውነት እልሻለሁ ከዛ ቀን በኋላ እዛ ቤተክርስቲያን አልሄድኩም፣ አልተመለስኩም። ምክንያቱም የሐሰት ትምህርት ነው። ይሄ የሐሰት ትምህርት ነው። የአስተማሪዎች ስራ ምንድነው? ይሄንን መጽሐፍ መግለጥ ነው እንጂ አዲስ መገለጥ ማምጣት አይደለም። አዲስ መገለጥ ከሰማይ የሚያመጡት ነቢያት ናቸው። ነቢያት ደግሞ ቃላቸውን በዚህ ውስጥ አስቀምጠዋል። አሁን ጨርሰዋል፣ ጽፈዋል። ስለዚህ አዲስ
ብቻም ሳይሆን አዲስ መገለጥ አለ ወይ? ከቃሉ ውጭ አዲስ መገለጥ አለ ወይ? የኔ ጥያቄ ይሄ ነው። ከቃሉ ውጭ ሌላ መገለጥ አለ ወይ ነው።
የለም፣ የለም። ያ ነው። ይሄንን ቃል መድገም ነው የአስተማሪዎች ስራ። መድገም ስል እንደ ዳዊት እንደሚደግም ሰው እያልኩ አይደለም። ሐዋርያት ያስተማሩትን አሁን ደግሞ ማስተማር ነው። የተገለጠውን ነገር ማብራራት ነው፣ ማሳየት ነው። አቅጣጫ ትምህርቱ ይሄ ነው ብለው ማስተማር ነው። ስለዚህ የሐሰተኛ አስተምህርቶች በብዙ መንገድ ነው ቤተክርስቲያንን እየበረዟት ያሉት። ለምን? ለአስተማሪዎች ስፍራ አልተሰጣቸውም። አንዳንድ ቦታ መጽሐፍ ቅዱስ ትምህርት ቤት ይቋቋምና መጽሐፍ ቅዱስ ትምህርት ቤት የሚያስተምሩ ሰዎች እችን የምታክል አራት አምስት ሰው ይሆናል የሚያስተምሩት፣ ምንም ተጽዕኖ የላቸውም። መላውን ምዕመንም የማግኘት እድል ብዙ ጊዜ አይኖራቸውም። ለአስተማሪነት ቦታም ስፍራምም አይሰጥም። ትልቁን ጉባኤና አብዛኛውን ምዕመን የሚያገኙት ሌሎች ናቸው። ምናልባት እነኛ ሰዎች ስጦታ ይኖራቸው አይኖራቸውም እንኳን አይታወቅም። እውነት ለመናገር criticize ሲደረጉ ያን አስተማሪ ከአካባቢው ነው የሚያጠፉት። እና በእውነት አንዳንድ ጊዜ በጣም የሚያሳዝን ነገር ነው ያለው። ቤተክርስቲያን በትምህርት መቀረጽ አለባት። በትምህርት framework ሊኖራት ያስፈልጋል። የትምህርት framework የሌላት ቤተክርስቲያን ለማንም ክፍት ናት፣ ለማንም ሐሰተኛ አሰራር የተከፈተች ናት። እና ይሄ በጣም ሊታሰብበት የሚገባ፣ አሁንም እኛን የሚያደምጡ ሰዎች ምናልባትም ይሄንን በኋላም ሊያዩ የሚችሉ ሰዎች ቢኖሩ በተለያየ አገልግሎት ውስጥ ያሉ ሰዎች ለቤተ ክርስቲያን ዛሬ በጣም ወሳኝ አስፈላጊ የሚባሉት አገልግሎቶች ወይም ጸጋዎች አንዱ ማስተማር ነው። በማስተማር ካልተመሰረተች በስተቀር ቤተክርስቲያን ኑፋቄ መከላከል አትችልም። ምዕመኗን ማጠንከርና የጌታን ቤተክርስቲያን እንዲገነቡ ማስቻል አትችልም። ይህንን እንዲሁ በዚህ አጋጣሚ ይህን መልእክት ለማስተላለፍ ፈልጋለሁ። በተለይ በቤተክርስቲያን መሪነት ላይ የተሰማሩ ሰዎች የቸርቻቸው ዋና አገልግሎት ከሚባሉት አንዱ ምሰሶ የማስተማር አገልግሎት መሆን እንዳለበት ማሰብና ይሄንን በቤተክርስቲያናቸው ውስጥ ማስረጽ ቢችሉ መልካም አስተዋጽኦ የሚያበረክቱ ይመስለኛል።
እውነት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ከመጨረሳችን በፊት ናርዲ የምታቀርብልን መዝሙር ካለ ወርቅዬ፣ እግዚአብሔር አምላክ አብዝቶ ዘመንን ይባርክ።
እሺ፣
እንግዲህ ለሚቀጥለው ሳምንት በምን ርዕስ ላይ እንደምንቀጥል በኋላ እንነጋገራለን።
አሜን።
የእግዚአብሔር ጸጋ ከሁላችሁ ጋር ወገኖቼ።
እሺ፣
በጣም ወሳኝ የሆነ አንዳንዶች ከአውሮፓ የነገሩኝ ነገር ነበረ። መሰረታዊ የሆነ ትምህርት ነው። ረጋ ብሎ ስለሚያስተምር በጣም ገብቶን ደስ ብሎን ነው የምንሰማውና እግዚአብሔር ይባርክ በይልን ብለውኛል። እግዚአብሔር ይባርክ እላለሁ። ያው ስለሚከታተሉ
እነሱንም እግዚአብሔር ይባርካችሁ በይልኝ።
እሺ
እግዚአብሔር ይባርካችሁ፣ እግዚአብሔር ይርዳችሁ፣ በነገር ሁሉ የበለጠ ከቃሉ ጋር ያጣብቃችሁ በይልኝ።
እሺ ወርቅዬ ናርድዬን አቅርባት እና ከእሷ ጋር አብረን እግዚአብሔርን እናመልካለን።
Bye bye። እሺ።
ክብር ለጌታ ይሁን። ብዙ ጥያቄዎችን የምናነሳቸው ነገሮች ሊኖሩ ይችላሉ። እግዚአብሔር በእውነት በዘመናት ሁሉ አገልጋዮች አሉ። ዛሬም አስተማሪዎች እንዳሉ አምናለሁኝ። ይሄ ጸጋ በውስጣችሁ ያላችሁ ሰዎች በእውነት ነው የምላችሁ፣ በእግዚአብሔር ቃል ራሳችሁን በሰጣችሁ፣ ቅድም ወርቅዬ ሲናገር ሰምታችሁት ከሆነ ይሄ ጸጋ ያላቸው ሰዎች ብዙ ጊዜ የሚያደርጉት ምንድን ነው? ቃሉን በመፈልፈል የተማሩትን ትምህርት ለሌሎች ሰዎች ለማስተላለፍ የሚናፍቁ የሚጓጉ ናቸው። ስለዚህ እንደዚህ አይነት ጸጋ ያላችሁ ሰዎች ራሳችሁን አዘጋጁ በእግዚአብሔር ቃል። እኔ እኮ የማስተማር ጸጋ አለኝ ብሎ ቃሉ ጋር ህብረት የማያደርግ ሰው፣ ከእግዚአብሔር ቃል ጋር አብሮ የማይጣበቅ ሰው እሱ የማስተማር ጸጋ አለው ብሎ ለመናገር ይከብዳል። እግዚአብሔር በዚህ ጸጋ ሁላችንም ይባርከን።
ደግሞ የባሰውን ፍርድ እንዳናመጣ ቃሉን የማናስተምር ሰዎች፣ ጸጋው ያልተሰጠን ሰዎች እንደው ግድ አስተማሪ ካልሆንኩ ብለን ደግሞ እንዳንል እግዚአብሔር ይጠብቀን። በጸጋችን ሁላችንን መሰማራት ይሁንልን። ከእህታችን ከዘማሪ ናርዲ ጋር አብረን ጌታን እናመልካለን። መልካም አምልኮ።
የህይወት ምንጭ ኢየሱስ፣ ሁልጊዜ አመልክሃለሁ። ደግሜ ደግሜ ባነሳ ለእኔስ መቼ ጠግባለሁ? የነፍሴ ንጉሥ ነህ አንተ፣ የህይወቴ መሪ፣ የፍጥረታት ጌታ፣ ለዘለዓለም ነዋሪ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየው። እኔስ እገረማለሁ፣ እገረማለሁ፣ እገረማለሁ ፍቅሩን እያየው። የህይወት ምንጭ ኢየሱስ፣ ሁልጊዜ አመልክሃለሁ። ደግሜ ደግሜ ባነሳ ለእኔስ መች እጠግባለሁ? የነፍሴ ንጉሥ ነህ አንተ፣ የህይወቴ መሪ፣ የፍጥረት አብ ጌታ፣ ለዘለዓለም ነዋሪ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየው። እኔስ እገረማለሁ፣ እገረማለሁ፣ እገረማለሁ ፍቅሩን እያየው። ሃሌሉያ፣ ሃሌሉያ፣ ልዘምር፣ ልዘምር፣ ስምህን ላክብር፣ ልዘምር፣ ልዘምር፣ ጌታዬን ላክብር። አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ። ልብን የምታረካ፣ ነፍስን የምትመልስ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አባት፣ ልብን የምታረካ፣ ነፍስን የምትመልስ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አባት፣ ልብን የምታረካ፣ ነፍስን የምትመልስ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አባት፣ አንተ የሰላም ንጉሥ ነህ። አንተ የሰላም አባት።
እግዚአብሔር እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። እግዚአብሔር እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። እንዳንተ ያለ፣ ሃሌሉያ፣ ከቶ ማን አለ? እንዳንተ ያለ ከቶ ማን አለ? የተለየ ነው አምላክነት ንግስናህ፣ የተለየ ነው ገናናነት ግርማህ፣ የተለየ ነው መቀመጫ ዙፋንህ፣ የተለየ ነው ማስፈራቱ የክብርህ። አልፋ ነህ ኦሜጋ፣ መጀመሪያ መጨረሻ፣ አልፋ ነህ ኦሜጋ፣ መጀመሪያ መጨረሻ፣ አልፋ ነህ ኦሜጋ፣ መጀመሪያ መጨረሻ፣ ሁሉን የምትገዛ ጌታ። የተለየ ነው አምላክነት ንግስናህ፣ የተለየ ነው ገናናነት ግርማህ፣ የተለየ ነው መቀመጫ ዙፋንህ፣ የተለየ ነው ማስፈራቱ የክብርህ። የህይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ። ደግሜ ደግሜ ባነሳ እኔስ መች እጠግባለሁ? የነፍሴ ንጉሥ ነህ አንተ ጌታ፣ የህይወት መሪ፣ የፍጥረታት ጌታ ኢየሱስ፣ ለዘለዓለም ነዋሪ። እኔስ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየው። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ፍቅሩን እያየው። ሃሌሉያ፣ ሃሌሉያ። ልዘምር፣ ልዘምር፣ ዘመኔ ላንተ ላክብር። ልዘምር፣ ልዘምር፣ ጌታዬ ላክብር። ልዘምር፣ ልዘምር፣ ስምህን ላክብር። ልዘምር፣ ልዘምር፣ ጌታዬ ላክብር።